በጌታ በኢየሱስ ክርስቶስ ስም ሁላችሁም ሰላም እላለሁ። የእግዚአብሔር ጸጋ ረድቶን አብረን የእግዚአብሔርን ጸጋ እንድንካፈል የረዳንን ጌታ እናመሰግናለን። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ስለሚል የእግዚአብሔርን ቃል ለመስማት መጥተናል። እኔ የእግዚአብሔር ውለታ አለብኝ። አሁን የመጨረሻው መዝሙር ሲዘመር የጌታ ውለታ አቁሞኝ ነው በዚህ ቦታ የቆምኩት። አላልፋቸውም ያልኳቸውን ዘመናት እግዚአብሔር በክንዱ ደግፎኝ ዘይቱን በቁስሌ ላይ አፍሶ ቁስሌን ፈውሶ በዚህ ቦታ ቆሜያለሁና እግዚአብሔር እጅግ አድርጌ አመሰግናለሁ። እኔና እግዚአብሔር እንተዋወቃለን። በጣም ከባድ የሆኑ ዘመናት ነበሩ፣ አናልፋቸውም ያልናቸው ዘመናት ነበሩ። ግን በዚህ በታላቅ ምድረ በዳ አቋርጠን እንድንመጣ የረዳን ጌታ ስሙ የተባረከ ይሁን። አናልፋቸውም ብለን ታሪክ ሊደመደም ባለ ጊዜ እግዚአብሔር ዘመን ቀጥሎልን፣ ሕይወት ቀጥሎልን፣ ዳግም ደግሞ ቅባቱን ሰጥቶን በፊቱ እንድንቆም የረዳን እግዚአብሔር ስሙ የተባረከ ይሁን። ለምን ፈጽሞ በእኛና በሞት መካከል አንድ እርምጃ በቀረ ጊዜ ጣልቃ የገባ እግዚአብሔር ስሙ የተባረከ ይሁን። በብዙዎቻችን ላይ ጣልቃ ገብቷል። ጣልቃ የገባውን እግዚአብሔርን አመሰግናለሁ። አንድና አንድ የረዳኝ እግዚአብሔር ነው። እናንተም ደግሞ ልባችሁን ከፍታችሁ እንድትሰሙ፣ በቃ ልባችሁን ከፍታችሁ እንድትሰሙ እግዚአብሔር ይርዳን። ለምን ረድቶኛል። ዘይቱን በቁስሌ አፍሷል። አልተጸየፈኝም። ጠጋ ብሎ እንደ ሳምራዊ ኢየሱስ በባህሪ በዚህ ሳምራዊ ነው ኢየሱስ። እንደ ካህን አያልፋችሁም፣ እንደ ሌዋዊ አያልፋችሁም። ጠጋ ብሎ ግን በእናንተ ቁስል ላይ ዘይትን እያፈሰሰ ያለመልማል። ገና ዘመናችን ሽምግልናችን ሁሉ ይለመልማል። የሚያለመልም ቅባት አለ። የሚቀጥል ቅባት አለ። ያላለቀ ዘመን አለ። ያላየነው ዘመን አለ። ያልተፈጸመ ስራ አለ። ክብር ለእግዚአብሔር ይሁን። ለዚህ ነው ዳዊት ምን አለ? አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ማዳን እናገራለሁ። ገና የምንናገረው የእግዚአብሔር ማዳን አለ። ያላለቀ አጀንዳ አለው እግዚአብሔር፣ ስሙ የተባረከ ይሁን። አልፋና ኦሜጋ የሆነ፣ በመከራችሁ ጣልቃ እየገባ በመከራዬ ቀን ድጋፍ የሆነን እግዚአብሔር፣ በመከራችሁ የረዳችሁ እግዚአብሔር ስሙ የተባረከ ይሁን። በጓዳ ባለቀሳችሁበት ማንም ሊደርስ ባልቻለው ቦታ እንባ ጠራጊ ኢየሱስ፣ ዘይት አፍሳሽ ኢየሱስ፣ ሃሌሉያ። እኔ ስሜታዊ ሆኜ አይደለም የምናገረው፣ ተደርጎልኝ ነው። እዚህ ጋር ለመቆሜ ምክንያት የሆነኝ አንድና አንድ ጌታ ኢየሱስ ክርስቶስ ነው። ሃሌሉያ፣ ሃሌሉያ። ይደግፋል፣ ይረዳል። ስለዚህ ቀጥታ ወደ መልእክታችን እንሄዳለን። ዘጸአት ምዕራፍ 2ን፣ ምዕራፍ 1ና 2ን አብረን አውጥተን እናነባለን። ምዕራፍ 1ን ሙሉና ምዕራፍ 2ን እስከ ቁጥር 10 ወይም 9 ድረስ እናነባለን። በጌታ ስም አነበዋለሁ። እኔ ዛሬ ይዤ የመጣሁት መጽሐፍ ቅዱስ አዲሱ መጽሐፍ ቅዱስ ነው። ይበልጥ ስለሚያብራራው እናንተ ደግሞ በድሮ ከሆነ እያገናኛችሁ አብረን እንሰማለን። ቤተሰቦቻቸው ይዘው ከያዕቆብ ጋር ወደ ግብፅ የሄዱት የእስራኤል ልጆች ስሞች እነዚህ ናቸው፦ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ቢንያም፣ ዳን፣ ንፍታሌም፣ ጋድና አሴር። የያዕቆብ ዘር ጠቅላላ ብዛት 70 ሲሆን ዮሴፍ ግን ቀደም ብሎ በግብፅ ነበረ። ከጊዜ በኋላ ዮሴፍና ወንድሞቹ ያም ትውልድ ሁሉ ሞቱ። ይሁን እንጂ እስራኤላውያን እየተዋለዱ በዙ። ቁጥራቸው እጅግ ከመጨመሩ የተነሳ የግብፅን ምድር ሞሏት። በግብፅም ስለ ዮሴፍ የማያውቅ አዲስ ንጉሥ ነገሰ። እርሱም ሕዝቡን እንዲህ ሲል አላቸው፣ እነሆ እስራኤላውያን በቁጥር በልጠውናል፣ ከእኛም ይልቅ እየበረቱ ነው። ቁጥራቸው እንዳይጨምር ጦርነት ቢነሳ ከጠላቶቻቸው ጋር አብረው እንዳይወጉን ከምድሪቱም ኮብልለው እንዳይሄዱ ዘዴ እንፈልግ። ስለዚህ እያስጨነቁ የግዳጅ ስራ የሚያሰሯቸውን 10 አለቆች ሾሙባቸው። እስራኤላውያንም ፊቶምና ራምሴ የተባሉ ንብረት ማከማቻ ከተሞችን ለፈርዖን ሰሩለት። ነገር ግን ባስጨነቋቸው መጠን የእስራኤላውያን ቁጥር በዛ፣ በምድሪቱም እየተስፋፉ ሄዱ። ከዚህ የተነሳ ግብፃውያኑ እስራኤላውያንን እጅግ ፈሯቸው። ጭካኔ በተሞላበት ሁኔታ ያሰሯቸው ጀመር። ጭቃ በማስቦካት፣ ጡብ በማሰራትና በእርሻ ሁሉ እያስጨነቁ ከባድ ስራ እንዲሰሩ በማድረግ ሕይወታቸውን አስመረሩ። ግብፃውያንም በሚያሰሯቸው ከባድ ስራ ሁሉ ፈጽሞ አይራሩላቸውም ነበር። የግብፅ ንጉሥ ሲፓራና ፉዋ የተባሉትን ዕብራውያን ሴቶች አዋላጆች እንዲህ አላቸው፣ የዕብራውያን ሴቶች በማማጫው ድንጋይ ላይ በምታዋልዱበት ጊዜ የሚወለደው ሕፃን ወንድ ከሆነ ግደሉት፣ ሴት ከሆነች ግን በሕይወት ትኑር። አዋላጆቹ ግን እግዚአብሔርን ወይም በቅንፍ በአዲሱ ትርጉም ላይ ኤሎሂም ይላል፣ ስለፈሩ የግብፅን ንጉሥ ያዘዛቸውን አልፈጸሙም። ወንዶችም ልጆች በሕይወት እንዲኖሩ ተዋቸው። ንጉሱም አዋላጆችን ጠርቶ ለምንድን ነው ወንዶቹን ልጆች በሕይወት እንዲኖሩ የተዋቸው አላቸው። እነሱም የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም፣ ብርቱዎች ስለሆኑ አዋላጆቻቸው ከመድረሳቸው በፊት ይወልዳሉ ሲሉ ለፈርዖን መለሱለት። ከዚህም የተነሳ እግዚአብሔር ለአዋላጆቹ መልካም ሆነላቸው። ሕዝቡም በቁጥር እየበዛ እያየለ ሄደ። አዋላጆቹም እግዚአብሔርን በመፍራታቸው ቤተሰብ ሰጣቸው። ፈርዖንም የሚወለደው ወንድ ልጅ ሁሉ አባይ ወንዝ ውስጥ ጣሉት፣ ሴት ልጅ ግን በሕይወት ትኑር ሲል ሕዝቡን አዘዘ። ቀጥላለሁ። ሁለትም በዚያን ጊዜ ከሌዊ ነገድ የሆነ አንድ ሰው አንዲት ሌዋዊ ሴት አገባ። እሷም ጸንሳ ወንድ ልጅ ወለደች። ሕፃኑ መልከ መልካም መሆኑን ባየች ጊዜ 3 ወር ሸሸገችው። ከዛም በላይ ልትሸሽገው ባልቻለች ጊዜ የደንገል ቅርጫት ወስዳ በዝፍጥም በቅጥራን ለቀለቀችው። ሕፃኑንም በውስጡ አስተኝታ ቅርጫቱን አባይ ወንዝ ላይ ቄጠማ መካከል አስቀመጠችው። የሕፃኑም እህት የሚደርስበትን ነገር ለማወቅ ራቅ ብላ ቆማ ታይ ነበር። በዚህ ጊዜ የፈርዖን ልጅ ልትታጠብ ወደ አባይ ወንዝ ወረደች። በምትታጠብበትም ጊዜ ደንገጡሮቿ በወንዙ ዳር ወዲህና ወዲህ ይሉ ነበር። በቄጤማው መካከል የተቀመጠ ቅርጫት አይታ ከደንገጡሮቿ አንዷን እንድታመጣ ላከቻት። ቅርጫቱንም ስትከፍተው ሕፃኑን በውስጡ አየች። ያለቅስ ስለነበርም አዘነችለት። ከዕብራውያን ሕፃናት አንዱ መሆን አለበት አለች። የሕፃኑም እህት ለፈርዖን ልጅ የሕፃኑን እያጠባች የምታሳድግልሽ ከዕብራውያን ሴቶች መካከል ሞግዚት ላምጣልሽ አለቻት። የፈርዖን ልጅ መልካም ሂጂ አለቻት። ልጅቱም ሄዳ ሕፃኑን እናት ይዛ መጣች። የፈርዖን ልጅ ሴቲቱም ይህን ሕፃን ወስደሽ እያጠባሽ አሳድግልኝ፣ ደሞዝሽን እከፍልሻለሁ አለቻት። ሴትየዋም ሕፃኑን ወስዳ አሳደገችው። ሕፃኑም ባደገ ጊዜ ወደ ፈርዖን ልጅ አመጣችው፣ ልጇም ሆናት። እርሷም ከውሃ አውጥቼዋለሁ ስትል ስሙን ሙሴ ብላ ጠራችው ብሎ የእግዚአብሔር ቃል ይናገራል። ጌታን እናመሰግናለን። ያነሳነው የእግዚአብሔር መጽሐፍ ኦሪት ዘጸአት ይባላል። ኦሪት ዘጸአት ማለት የእግዚአብሔር ሰው ሙሴ አምስት መጽሐፎችን ጽፏል። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ እና ዘዳግምን የጻፈልን የእግዚአብሔር ሰው ነው። ከዚህ መካከል ይሄ ዘጸአት የሚባለው መጽሐፍ Exodus ወይም ደግሞ የመውጣት፣ የመለየት፣ የመሄድ መጽሐፍ ነው። ከነበሩበት በዘፍጥረትና በዘጸአት መካከል የዓመታት ክፍተት አለ። እግዚአብሔር ለአብርሃም የገባውን ተስፋ ቃል ፈጽሞ ልክ በሚልኪያስ መጽሐፍና በማቴዎስ ወንጌል መካከል ክፍተት እንደነበረው ክፍተት ነበር። ይሄ 400 የአሞራውያን የኃጢአት ዘመን እስከሚያልፍ ተብሎ ከዛ በኋላ ዮሴፍን የማያውቅ ንጉሥ በተነሳበት ዘመን ላይ እግዚአብሔር አንድ ሕፃን ልጅ መውለድ ፈልጓል። አሁን በዚህ ቦታ ላይ ስለ እግዚአብሔር ሰው ስለ ሙሴ ነው የምናየው። ሶስት ሴቶችን እናያለን። ለሙሴ መወለድ ምክንያት የሆኑ ሶስት ሴቶች፣ ሙሴን ከሞት ያዳኑ የዕብራውያን ሴቶች፣ የዕብራውያን አዋላጆች እና የሙሴ የፈርዖን ሴት ልጅ ለዚህ ሕፃን መወለድ ምክንያት የሆኑ ሶስት ሴቶች ናቸው፣ ያዳኑ ናቸው። እነዚህ እንደ ማህፀን ሆነው ይሄ አዳኝ የሆነውን ሙሴን፣ 120 ዓመት የኖረውን ሙሴ፣ አምስት የብሉይ ኪዳን መጽሐፍን የጻፈልን ሙሴ እጅግ አደጋ ላይ የነበረበት ጊዜ ነበር። በሞት እና በሕይወት መካከል በነበረበት ሰዓት እግዚአብሔር የግብፃውያንን አዋላጆችን አስነስቶ እንዳይሞት ካደረጉት መሳሪያ ከሆኑት ሶስት ሴቶች፣ ክብር ለእግዚአብሔር ይሁን። ሶስት ሴቶች፣ የዕብራውያን አዋላጆች፣ የሙሴ እናትና እህት፣ ከዛ ደግሞ ከሚባላ የሚበላ ይወጣል እንደሚባለው ወንዱ ይወለድ ይገደል በተባለበት ቤት የፈርዖንን ሴት ልጅ እግዚአብሔር አስነስቶ ሙሴን በሚገርም ሁኔታ በተአምራዊ ሁኔታ ከውሃ ወጥቷል። ክብር ለእግዚአብሔር ይሁን። ከውሃ የወጣበት ምክንያት የኋላ ዘመኑን እግዚአብሔር ሊያሳየው ፈልጎ ነው። እስራኤላውያንን ከግብፅ ምድር በተአምራት በቀይ ባህር መካከል እንደሚወጣ አውቆ እግዚአብሔር ደግሞ ሙሴን ከውሃ አዳነው። ክብር ለእግዚአብሔር ይሁን። ያቺ ሴት በዛ ሰዓት ላይ አጋጣሚ ይመስላል የመጣችው፣ ግን የፈርዖን ሴት ልጅ መጥታ ከውሃ አውጥቼዋለሁ ስትል ሙሴ አልኩት ትላለች። ሙሴ አለችው። ከውሃ የወጣ ሰው ነው። የኋላ የአገልግሎት ዘመኑን የሚያሳይ ትንቢታዊ መንፈስ ነው። እቺን ሴት ወደዛ መጥታ አጋጣሚ በሚመስል ሁኔታ እግዚአብሔር ግን ተአምር በሆነ ሁኔታ እግዚአብሔር አድኗታል። እኛንም እንደዚህ በመሰለ መልኩ በባህር በምን አቋርጣችሁ የመጣችሁ እግዚአብሔር እንደ አጋጣሚ በመሰለ ነገር በእናንተና በሞት መካከል አንድ እርምጃ በቀረ ጊዜ ያዳናችሁ እግዚአብሔር ስሙ የተባረከ ይሁን። ለዛሬ ላይ መቆም የሆነን እግዚአብሔርን እጅግ አድርገን እናመሰግናለን። እነዚህ ፈርዖን ያወጀውን አዋጅ የሚያከሽፉ ሴቶች ነበሩ። ክብር ለኢየሱስ ይሁን። አዳኝ ኢየሱስ ስሙ የተባረከ ይሁን። የሙሴን ሕይወት ነው የምናየው።
የሙሴ ከውሃ ውስጥ መውጣትና ከሞት መትረፍ የኋላ ኋላ እግዚአብሔር በሱ ሕዝቡን በእርሱ ጥላ ስር ከግብፅ ባርነት ነፃ እንደሚያወጣ የሚያመለክት ነበር ይላል የእግዚአብሔር ቃል። ስሙ የተባረከ ይሁን። እግዚአብሔር ብዙ ነገሮችን እኔ አሁን ዛሬ ይሄ ስለነዚህ ሶስት ሴቶች ስናገር ስለ ግብፃውያን ሴቶች፣ ስለ አዋላጆች፣ ስለ ሙሴ እህት፣ ስለ ፈርዖን ሴት ልጅ በምናገርበት ጊዜ መንፈሳዊ ማህፀን አድርጎ እግዚአብሔር church ን እንደሚጠቀም፣ የሚወለዱ ልጆች እንዳሉ፣ church ን ለማዳን እግዚአብሔር እንደጠራት፣ መንፈሳዊ ማህፀኗ ለብዙዎች ጀግኖች መወለድ እግዚአብሔር ምክንያት እንደሚያደርጋት አውቀን ይሄን መንፈሳዊ ነገር የእግዚአብሔርን አደራ ለመወጣት እንድንዘጋጅ ነው። ክብር ለኢየሱስ ይሁን። የሚያድን ጌታ የፈርዖን ሴት ልጅ ለሙሴ መወለድ ምክንያት የሆነች፣ ከዛ ደግሞ አዳኝ ሙሴ የትውልዱ የጩኸት መልስ ስለነበረ እስራኤላውያን ለረጅም ዓመት የጮሁትን የጩኸት መልሳቸው ነበር። የጩኸት መልሳቸው ነበር። እግዚአብሔር እነሱን ለማዳን ያመጣ ነበር። ግን ሙሴ 40 ዓመት በሆነው ጊዜ ባደገ ጊዜ የፈርዖንን ቤት ጥሎ ደግሞ በወጣ ጊዜ እዛ አደገ። እግዚአብሔር በዛ ቤት ውስጥ አሳደገው። ወደ ወገኖቹ በመጣ ጊዜ ወገኖቹ ደግሞ ያልተረዱት ሰው ነበር። የሙሴን ሕይወት ነው የምናየው። በእኛና ሹምና ፈራጅ ትሆን ዘንድ ማን አደረገ የተባለ ሰው ነበር። ክብር ለእግዚአብሔር ይሁን። ከዛ በኋላ መልሰው በእነሱ ላይ በ40 ዓመቱ በመጣ ጊዜ ወገኖቹ እንዳልተቀበሉት፣ ወደ ወገኖቹ መጣ፣ ወገኖቹ አልተቀበሉትም። ኢየሱስ እንደተባለ ወደ ወገኖቹ ሲመጣ አልተረዱትም ነበር። ውስጡ ያለውን የእግዚአብሔር ጸጋ አልተረዱትም። ሙሴ በ40 ዓመቱ የእግዚአብሔር ጥሪ የደረሰ መስሎት ሲሞክር ሰው የገደለ ሰው ነበር። ትልቅ failure ን የሰራ ሰው ነበር። ወገኖቹ misunderstand ያደረጉት ሰው ነበር። በኋላ ግን ሹምና ፈራጅ አድርጎ እግዚአብሔር ከ40 ዓመት መሰራት በኋላ ሙሴን እንዳመጣው እናያለን። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ በዚህ ሰው ላይ አዋጅ በወጣበት ላይ፣ ወንድ ወንዱ ይገደል በተባለበት ላይ ነው የተወለደው። የፈርዖን መንፈስ ማለት ወንድ ወንዱ ይገደል የሚል ኢየሱስ በተወለደበት ዘመን እና ሙሴ በተወለደበት ዘመን የፈርዖን መንፈስና የሄሮድስ መንፈስ፣ እነዚህን ለማሳየት ነው የምፈልገው። በእነዚህ ሁለት ኪዳኖች መካከል ሙሴ በብሉይ ኪዳን ላይ ትልቁ role የተጫወተ ሰው ነው። በአዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ ሲወለድም እንደዚህ አይነት አዋጆች ነበሩ። ወንድ ወንዱ ይገደል የሚል አዋጅ ወጥቶ ነበር። በቤተልሔምና በአውራጃው ባሉ ወረዳዎች በሙሉ ከ2 ዓመት በታች ያሉት ሁሉ እንዲገደሉ አዋጅ የወጣበት ነበር። አዋጅን በአዋጅ የሚሽር ግን ኢየሱስ ስሙ የተባረከ ይሁን። አዋጅን በአዋጅ የሻረ በታምራዊ መልኩ ሙሴ ቤተ መንግስት ገብቶ እንዲያድግ እግዚአብሔር አደረገ። የዛች ሴት መምጣት፣ እሱ ደግሞ በዚች ቅርጫት ውስጥ ሆኖ መጣል። ወገኖቼ፣ በዚች ቅርጫት ውስጥ እግዚአብሔር ሲመለከት አምስት መጽሐፍቶች አሉ። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም መጽሐፍ አለ። እግዚአብሔር በዚህ ብላቴና ላይ ሲመለከት አምስት መጽሐፍቶችን ያያል። ይሄን የሚጽፍ ሰው ነው አደጋ ላይ የነበረው። ይሄን 100 ዓመት 120 ዓመት የሚኖርና እስራኤልን ከግብፅ ምድር የሚያወጣ እግዚአብሔር የተጠቀመበት ሰው በአደጋ ላይ ነበር። ግን እግዚአብሔር የውስጡን ነው የሚያየው። የውስጣችንን ነው እግዚአብሔር የሚመለከተው። ጌታ ኢየሱስ ምንድን ነው ያለው? የዮና ልጅ ስምዖን ሆይ አንተ ኬፋ ትባላለህ፣ ጴጥሮስ ትባላለህ። ጌታ እኛን ሲመለከት ዛሬ የምናወራ ከውስጣዊ ከሆነ ሰውነታችን ጋር ነው። እግዚአብሔር ካየው ማንነት ጋር፣ ነገ ከሚገለጠው ማንነት፣ ተሰርቶ ከሚወጣው እግዚአብሔር ከሚያበጀው ሰውነት ጋር። ሙሴ በ120 ዓመቱ ጠንካራ ሰው ሆኖ የእግዚአብሔር ሕዝብን የሚያገለግል ሆኖ ከ80 ዓመት እስከ 120 ዓመቱ እግዚአብሔርን ያገለገለ የእግዚአብሔር ሰው ነበር። ግን በ40 ዓመቱ ላይ ራእዩ ባልገባው ጊዜ ትልቅ ስህተትን የፈጸመ ሰው ነበር። መጥቶ ሁለቱ ግብፃውያን ሲጣሉ አንድ ግብፃዊ እስራኤላውያን ሲደበድብ አይቶ ምን አለ? ግብፃዊ ምን አደረገው? ገደለው። የመሰለው ራእዩ በሱ በ40 ዓመቱ የደረሰ ነበር የመሰለው። ግን በእግዚአብሔር ዓይን ነገሮች ያላለቁ፣ ተሰርቶ ያላለቀ የእግዚአብሔር ሰው ነበረ እና በ40 ዓመቱ የገደለውን ወንድሞቹ ምን አሉት? ይኸውላችሁ እግዚአብሔር ዘመናችን ባልደረሰ ጊዜ ከወንድሞች ጋር ሁሉ እንጣላለን። ራእዩ ፍጻሜ ባላገኘ ጊዜ፣ በራሳችን ጊዜ ልንወጣ በምንልበት ጊዜ ያልደረሰ ነገር ያልበሰለ ነገር ስለሆነ ወንድሞቹ ተጣሉት ይላል። ወንድሞቹ ተጣሉት። ቤተሰቡ አልተረዳውም። ራእይ ችግሩ ምንድን ነው? ጽንስ ያለበት ሰው ችግሩ ቤተሰብ አይረዳውም። ለምሳሌ ጌታችን ኢየሱስ ክርስቶስ ቤተሰብ family እሱን አይረዳም ነበር። እነ ዳዊት ቤት ላይ የእግዚአብሔር ራእይ ያለበት ሰው ነበረ ዳዊት። ግን የዳዊት ቤተሰቦች እነ ኤልያብ ምን ይሉ ነበር? እነ ኤልያብ አንተ ብለው የሚንቁት ሰው ነበር።
አንተ የልብህን ክፋት አውቃለሁ የሚሉ ሰው ነበር። ዮሴፍንም ስታዩት የእግዚአብሔር ራእይ ያለበት፣ እግዚአብሔር አይኑን የጣለበት ሰው ነው። ይኸውላችሁ እግዚአብሔር አይኑን የጣለባቸው ሰዎች ላይ አንደኛው ጠላት የሚሆነው ከቤተሰብ ነው። ዮሴፍን ምን አሉት? ባለራእዩ መጣ፣ ይህን ህልመኛ ምን እናድርገው? እናጥፋው ብለው ነው የተነሱት። ያለመረዳት ጊዜው በማይደርስበት ጊዜ የእግዚአብሔርን ጊዜ መጠበቅና በእግዚአብሔር ጊዜ መውጣት እጅግ መልካም ነው። በእግዚአብሔር ጊዜ መውጣት ያልተረዱት ሰው ነበረ። የፈርዖን ክፉ ሐሳብን ከንቱ የሚያደርጉ የእግዚአብሔር መሳሪያዎች ነበሩ። እነዚህ ሶስት ሴቶች የፈርዖንን ከንቱ ሐሳብ የሚያከሽፉ እነዚህ የዕብራውያን ሴቶች፣ የዕብራውያን አዋላጆችና የሙሴ የፈርዖን ሴት ልጅ መሳሪያውን ከንቱ የሚያደርጉ የእግዚአብሔር ሴቶች ነበሩ። ክብር ለጌታ። እኛንም ከምን ጋር ይገናኛል? የእግዚአብሔር ቃል ሲናገር ወደ ማርያም የጌታ መልአክ መጥቶ ምን አለ? የልዑል ኃይል በአንቺ ላይ ይመጣል፣ በአንቺ ላይ ይጸልልልሻል። ወይም ደግሞ በእንግሊዝኛው ምን ይላል? Overshadow ያደርጋል። የልዑል ኃይል ይመጣል። አሁን የእግዚአብሔር መንፈስ ዛሬ የሚናገረን ነገር ይህ እንዴት ይሆናል በምንልበት ነገር ላይ ማርያም ጋር መጥቶ ወንድ ልጅ ትወልጃለች፣ ትጸንሻለች በተባለች ጊዜ ይህ እንዴት ሊሆን ይችላል አለች አይደል ማርያም? የልዑል ኃይል ይመጣል። ክብር ለእግዚአብሔር። የልዑሉ ኃይል የሚሰራበት ዘመን ነው። የልዑሉ ኃይል የመንፈስ ቅዱስ ዘመን ነው። የሚያዋልድበት ዘመን ነው። እችን ቤት በጽንስ የሚሞላበት እግዚአብሔር ብዙ ተባዙ ምድርን ሙሏት አይደል ያለው? ግን አሁን በውጭ ያለው ህዝብ 7.5 ቢሊዮን ህዝብ ደርሷል። አሁን የሚወለደው ዳግም የሚወለደውን ትውልድ ነው እግዚአብሔር ብዙ ተባዙ የሚለው። Church ን የክርስቶስ ቤተክርስቲያን ምንድን ነች? እንደ ዕብራውያን ሴቶች፣ እንደ ዕብራውያን አዋላጆች፣ እንደ ፈርዖን ሴት ልጅ የምታዋልድ እንድትሆን፣ የእግዚአብሔርን ባለራዕዮች ከዚህ የሚወጡ እንዲሆኑ የማዋለድ የሚያምጡ ሰዎችን እግዚአብሔር ይፈልጋል። አምጠው የሚወልዱ። እስቲ ኢዮብ 39ን እናውጣው፣ እንመለሳለን ወደዚህ። ኢዮብ 39 ከቁጥር 1 ጀምሮ አነባዋለሁ። የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋልያስ ስታምጥ ተከታትለህ አይተሃልን? የእርግዝናቸውን ወራት ምን ያህል እንደሆነ ትቆጥራለህን? የሚወልዱበትንስ ጊዜ ታውቃለህን? ተንበርክከው ይወልዳሉ፣ ከምጣቸው ጣር ይገላገላሉ፣ ግልገሎቻቸው ይጠነክራሉ፣ በሜዳም ያድጋሉ፣ ተለይተው ይሄዳሉ፣ ወደ እነሱም አይመለሱም ብሎ የእግዚአብሔር ቃል ይናገራል። ክብር ለጌታ ይሁን። ተንበርክከው ይወልዳሉ፣ ከምጥም ጣር ይገላገላሉ፣ ግልገሎቻቸው ይጠነክራሉ፣ በሜዳም ያድጋሉ። ተንበርክኮ ስለ መውለድ፣ የእግዚአብሔርን ነገር ስለማዋለድ የዛሬው መልእክት ምንድን ነው? የልዑል ኃይል በአንቺ ላይ ይመጣል። የልዑሉ ኃይል በአንቺ ላይ overshadow ያደርጋል። ለሰው የማይቻል supernatural የሆነ ነገሮችን እግዚአብሔር ምን ያደርጋል? የእግዚአብሔር መንፈስ ያደርጋል። ክብር ለእግዚአብሔር። ስለ እግዚአብሔር መንፈስ ውስጣችን ስለሚሰራው ስለሚጨምረው ጽንስ ነው ዛሬ የምንነጋገረው። ጽንስ አለ። የአንዳንዶቻችሁ ጽንስ 3 ወር ሆኖታል፣ 6 ወር ሆኖታል፣ ለመውለድም የቀረበ አለ። እግዚአብሔር በማይታይ መልኩ የእግዚአብሔር መንፈስ ስውር በሆነ ነገር ወደ ውስጥ ገብቶ በእናንተ ውስጥ የሚከተው ዘር አለ። በእናንተ ማህፀን ውስጥ የሚከተው የእግዚአብሔር ሐሳብ። ጽንስ ማለት ነገ የሚወለድ ነገር፣ ጊዜ ጠብቆ የሚወጣ ነገር የእግዚአብሔር ዘላለማዊ ሐሳብ ነው። የእግዚአብሔር ዘላለማዊ ሐሳብ። እነዚህ ግን እዚህ ጋር በበረሃ ፍየል ተነገረ እንጂ ይንበረከካሉ፣ ከምጣቸውም ያልፋሉ፣ ልጆቻቸውም ይወልዳሉ፣ ልጆቻቸውም ይወጣሉ፣ ወደ እነሱ አይመለሱም ይላል። ተንበርክኮ ስለ ትውልድን የማዋለድ እንደ ዕብራውያን ሴቶች ክብር ጠንካሮች ስለሆኑ አለች። የዕብራውያን ሴቶች ጠንካሮች ስለሆኑ እኛ ከመድረሳችን በፊት ልጆቹ ምን ይላሉ? ይወለዳሉ። ክብር ለእግዚአብሔር ይሁን። የሚወለድ ህይወት ያለበት ነገር እግዚአብሔር እዚህ ቦታ እየሰራ ነው። ህይወት ያለበት ሰዎች ወደ ዳግም ውልደት በመምጣት የዘላለም ህይወትን በማግኘት መንፈስ ቅዱስ ተአምራዊ በሆነ መልኩ ዳግም ሰዎችን እየወለደ ነው ያለው። እየበዛ እየተባዛ ያለ የመንግስቱ አሰራር በዚህ ቤት ላይ አለ።
አሁንም የሚመጡ አሉ። ግን እኛ ምን ሆነን መጠበቅ አለብን? እንደ ዕብራውያን ሴቶች አዋላጆች። Church abortion ን በውጪ ትቃወማለች፣ በቤት ግን መደረግ የለበትም። የእግዚአብሔር ነገር እዚህ ቦታ ላይ መጨንገፍ የለበትም። የጭንገፋ መንፈስን እግዚአብሔር ይምታው። ጽንስ ያለባቸውን ሰዎች በውስጥ ሰውነት መተዋወቅ፣ በአዲሱ ሰው መተያየት። ወገኖቼ አይኖቻችን አብርቶልን አንዳችን አንዳችን ውስጥ ያለውን ነገር እንድናቅ እግዚአብሔር ይርዳን። ያኔ ነው መከባበር የሚመጣው በውስጡ ሰውነት። ሐዋርያ ጳውሎስ ይላል በመንፈሱ በውስጥ ሰውነታችሁ በኃይል እንድጠነክሩ ክርስቶስን በእምነት በውስጣችሁ እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። ሰው ውስጡ ሲጠነክር ሌላ ወንድም ውስጥ ያለውን ጽንስ ያያል። ለዚህ ነው የጸነሰችው ማርያም ወደ ጸነሰችው ኤልዛቤት ስትሄድ የሰላምታሽን ድምፅ በሰማው ጊዜ ጽንሱ በማህፀኔ ዘሏል። ስንገናኝ ያንዳችን ያንዳችንን ነገር የሚያዘልል ይሁን፣ የሚያዘልል ይሁን። ለዚህ ነው መልአኩ ገብርኤል ዘመድሽ ኤልዛቤል መካን ትባል ለነበረችው ስድስተኛ ወርዋ ነው። አሁን መልአኩ ገብርኤል ያላት ማርያም ወዴት እንድትሄድ ነው? ወደ ኤልዛቤጥ እንድትሄድ ነው። ጽንስ ያለበት ሰው ወዳጅነት ማድረግ ያለበት ጽንስ ካለበት ሰው ጋር ነው። ጽንስ ያለበት ሰውና ጽንስ ያለበት ሰው ሲገናኙ የሚዘል የመንፈስ ቅዱስ አለ። ለዚህ ነው ወደ ትንቢታዊ መንፈስ የገቡት። በቃ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የጌታዬ እናት አለቻት ማርያምን። ማርያም ወጣት 20 ዓመት የሚሞላት አይመስለኝም። ኤልዛቤት ደግሞ አርጅታለች። በጀርመንኛ አነጋገር አንድ ኡማ አርግዛ ማለት ነው። ለሰው የማይቻል ለእግዚአብሔር ይቻላል። ክብር ለእግዚአብሔር ይሁን። ወገኖቼ ሆይ church ስንመጣ የልዑል ኃይል በዚህ አለ። ዘርን የሚከት መንፈስ አለ። ሕይወትን የሚሰጥ መንፈስ በዚህ ቦታ አለ። ስንመጣ የሚገባ ነገር አለ፣ የሚሰራ ነገር፣ ውስጣችን የእግዚአብሔር ነገር እንዲበቅል የሚያደርግ። አጥንት በእናት ሆድ ውስጥ እንዴት እንደሚዋደድ እንደማታውቅ ሁሉ ሁሉን የሚችለውን የእግዚአብሔርን ስራ አታውቅም ይላል። ኢየሱስ ጌታ ነው። ስለዚህ እዚህ ቦታ ስንመጣ የሚገባ መንፈስ ቅዱስ በስውር የሚሰራው ነገር አለ። በስውር ሰዎች ላይ ራእይን በመክተት፣ visionary በማድረግ፣ ባለ ራእይ በማድረግ፣ መረን ከወጣ ህይወት የሚያወጣ። ራእይ ያለው ህዝብ የሌለው ህዝብ መረን ነው ይላል። ከመረን ህይወት ያወጣን እግዚአብሔር ስሙ የተባረከ ይሁን። አንግባበት እንጂ ያየነው ነገር አለ። ምንደርስበት ነገር አለን። የሰጠን እግዚአብሔር ስሙ የተባረከ ይሁን። አይኖቻችን ያበራ አምላክ። ለዚህ ነው ያዕቆብ ወደ እሱ ሁለቱ ልጆች ዮሴፍ ይዞ ሲመጣ በውስጥ ሰውነቱ ስላያቸው ሰገደላቸው ይላል። ለምን? ውስጣቸው ያለውን የእግዚአብሔር ነገር ስለተመለከተ፣ እግዚአብሔር አይኑን ስላበራል፣ ስላረጀ እንደ አባቱ ይስሐቅ አይኑ አልፈዘዘም። አውቃለሁ አለ። ቀኝ እጁን በምናሴ ላይ፣ ግራ እጁን በኤፍሬም ላይ አድርጎ ባረካቸው። የአይን መብራት። እኔ ወንድሜን የማከብረው የልቦና አይኖች ሲበሩ ነው። ያለዛ ሰውን ሁሉ በክርስቶስ እንወቅ፣ በክርስቶስ እንወቅ። ክብር ለእግዚአብሔር ይሁን። በውስጥ ሰውነት እንወቅ። ዛሬ ሹምና ፈራጅ በእኛ ላይ ያደረገ ብለን የምንገፋቸው ሰዎች ነገ በእኛ ላይ እግዚአብሔር ሊያመጣቸው ይችላል። ሙሴን ስላልተረዱት ገፍተው ወደ ምድረ በዳ ሰደዱት። እግዚአብሔር ግን ከሙሴ ጋር ነበር። የገፉት ሙሴ ወደ ኮሬብ ተራራ ነው የሄደው፣ እግዚአብሔር ወደሚታይበት ተራራ። ክብር ለእግዚአብሔር። ቢገፉትም ወደ ተራራ ሄደ። የእግዚአብሔርን ክብር አይቶ እሳት ለብሶ በ80 ዓመቱ ለእነዚህ ሰዎች ነፃ አውጪ የሆነው እግዚአብሔር አመጣው። እርስ በርሳችን በውስጥ ሰውነት እንድንተዋወቅ እግዚአብሔር አምላክ ይርዳን። ወንድሜ ገንዘቤ ነው። አሜን። እህቶቻችን ወዳጆቻችን ናቸው። የሚሰራ እቺን ቤተክርስቲያን እግዚአብሔር አምኖ ይኸውላችሁ፣ እኔም መልእክት ነው እግዚአብሔር የሰጠኝ፣ አዋላጅ እንድትሆን እቺ ቤተክርስቲያን እንደ ዕብራውያን አዋላጆች ተንበርክከው የሚያዋልዱ ብዙዎችን እግዚአብሔር አምኖ ያመጣል በቤቱ። ወይም ደግሞ ሌላ ቦታ ሄዳችሁም ስታገለግሉ የእግዚአብሔር መንግስት እንሰራለን። የምናዋልድ፣ የምናሳድግ። የፈርዖን የሙሴ እናት ሙሴን ምን እያደረገች? እያጠባችው አሳደገችው ይላል። ምን እያጠባችው ነው? ወተት ነው እንዴ እያጠባችው ያሳደገችው? ዕብራውያነቱን ማንነቱን እያጠባች ነው ያሳደገችው። አንተ ዕብራዊ ነህ፣ በፈርዖን ቤት ብታድግም ግብፃዊ አይደለህም ብላ የእግዚአብሔርን ማንነት፣ በክርስቶስ ያለው ማንነት እየነገረችው ነው ያሳደጋቸው። የምናጠባቸው ልጆች እግዚአብሔር ይስጠን። መንፈሳዊ ነገር ማጥባት፣ ነገር ማጥባት አይደለም፣ ሌላ ነገር ማጥባት አይደለም። የእግዚአብሔርን ነገር ንጹሕን ወተት መስጠት፣ በእግዚአብሔር ነገር ማሳደግ፣ በእግዚአብሔር ነገር እያጠቡ ማሳደግ። እቺ ሴት ቀላል ሴት እንዳትመስላችሁ። የሙሴ እናት፣ የሙሴ እህት፣ የዕብራውያን አዋላጆች በሚገርም ሁኔታ ነው ሙሴን ያዳኑት። የእግዚአብሔርን ሰው እያጠቡት አሳደጉት፣ እየጠበቁት። ባለራዕይ ሲወለድ ግርግር አለ፣ የሚነሳ ነገር አለ።
Church ላይ የምትወልድ ቤተክርስቲያን ላይ ውጊያ አለ። ማህፀናቸው ላይ ነገር ያለባቸው ሰዎች ላይ ትግል አለ። በሕይወታችሁ ላይ ራእይ ከገባበት ጊዜ ጀምሮ፣ vision ከገባበት ጊዜ ጀምሮ ትግል ይነሳል። የጨለማው ዓለም ይኸውላችሁ፣ ፈርዖን ወንድ ወንዱ ይሄ ሰው የሚል ይመስላችኋል? በወንዝ ላይ፣ በአባይ ወንዝ ላይ ይጣል። ሰው ነው እንዴ? ይሄ demonic እኮ ነው። Satanic የሆነ መንፈስ ነው። ገዳይ መንፈስ፣ ነፍሰ ገዳይ መንፈስ ግን የሚያስመልጥ እግዚአብሔር አለ። ፈርዖን ቤት ከወጣበት አዋጅ፣ አዋጁ ከወጣበት ቤት ላይ የፈርዖንን ሴት ልጅ አስነስቶ በሚገርም ሁኔታ እኮ ነው አስገብቶ እዛ ቤት ላይ እንዲያድግ እግዚአብሔር አደረገ። ከሚባላ የሚበላ ይወጣል። እናንተ ላይ አዋጅ ከወጣበት አዋጁን ሽሮ የተገለበጠ ዜና የሚያሰማ እግዚአብሔር ስሙ የተባረከ ይሁን። የተገለበጠ ዜና እግዚአብሔር ያሰማል። በተለያየ ነገር ላይ የሰማነውን ዜና ገልብጦት ሌላ ነገር ያሰማል። በምንም ሁኔታ ላይ የእግዚአብሔር ሰዎች ሲወለዱ ትግል ነበር፣ struggle ነበር፣ አዋጅ ነበር። አዋጅን በአዋጅ የሚሽር የናዝሬቱ ኢየሱስ ስሙ የተባረከ ይሁን። አዋጅን በአዋጅ ሽሮ ዛሬ ላይ ለመቆም ምክንያት የሆናችሁ፣ ምድረ በዳን ያስመለጣችሁ፣ እንደ ደንገል ሳጥን፣ እንደ ፈርዖን ሴት ልጅ አጋጣሚ በሚመስል ሁኔታ በጀልባ በመርከብ እናያለን አይደለ እንዴ? አቋርጦ ሲመጡ እኮ አዳኞች ይመጣሉ። በበረሃ አቋርጦ በሚመጡት ላይ እንደ ፈርዖን ሴት እኮ እግዚአብሔር እየላከ ነው። እንደ ፈርዖን ሴት እየላከ እንደ ደንገል ሳጥን የሆነውን እያስመለጡ አስመልጧችሁ ከበረሃ ከምን የመጣችሁ የእግዚአብሔር ሐሳብ አለባችሁ። እስራኤል ከትንሽነቴ ጀምሮ ተሰለፉብኝ ይበል። ተሰለፉብኝ ግን አላሸነፉኝም። ሙሴን ከትንሽነቱ ጀምሮ ከመወለዱ ጀምሮ አዋጅ የወጣበት ሰው፣ የሞት አዋጅ የወጣበት ሰው፣ እግዚአብሔር ግን አስገራሚ በሆነ ሁኔታ ዓላማ ስላለብን ነው ዛሬ ላይ የቆምነው። ያላለቀ ነገር ስላለ ነው ዛሬ ላይ የኖርከው። አጀንዳ ስላለ ነው ከሞት የተረፍሽው። ክብር ለእግዚአብሔር ይሁን። አሁንም የሚያኖር አምላክ ስሙ የተባረከ ይሁን። ሩጫ የሚያስጨርስ እግዚአብሔር አለ። አይቀደምም። የማይቀደም አምላክ ስሙ የተባረከ፣ አዋጅን በአዋጅ ምክርን የሚሽር። ትላንትና ስናነብ ነበረ። ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ፣ ስራቸውን በጨለማ አድርገው ማን ያየናል ማን ያውቀናል ለሚሉ ወዮላቸው ይላል። ምክርን የሚያከሽፍ እግዚአብሔር አለ። ይህ ምክር አይሆንም፣ አይጸናም በአንቺ ላይ እያለ እናጥፋው እንቁረጠው ብሎ የወጣውን አዋጅ እየሻረ ዛሬም በተለያየ ነገር የመጣችሁ ካላችሁ አዋጅን በአዋጅ የሚሽር እግዚአብሔር አለ። እኔ በእግዚአብሔር መንፈስ ሆኜ እናገራለሁ። አዋጅን በአዋጅ የሚሽር፣ የጨለማውን ገዢ የሚያሳፍር፣ የዲያብሎስን ስራ የሚያፈርስ የናዝሬቱ ኢየሱስ ስሙ የተባረከ ይሁን። ያሻግራል፣ ያድናል፣ ይታደጋል፣ ከሞት ያድናል። እናውጃለን የእግዚአብሔርን ድምፅ። ሃሌሉያ! ምድር ሁሉ ትስማ። ጨለማው ዓለም እየሰማ፣ መናፍስት እንደሚሰማ እያወቅኩ ነው የምናገረው። ጨለማው እየሰማ አይሆንም። ሙሴ አይሞትም። ሙሴ ይወጣል። ከምን? ከውሃ ይወጣል፣ ያስመልጣል እግዚአብሔር። እኛን ግን ማህፀኖቻችንን እግዚአብሔር ይባርክ። የእግዚአብሔር ሀሳብ ያለባቸውን ሰዎች እንድንጠብቅ፣ አይኖቻችንን ከፍተን እንድንጠብቅ እግዚአብሔር ይርዳን። እግዚአብሔር ሀሳብ ባለባቸው ነገሮች ላይ አይኖቻችንን እንድንጥል እግዚአብሔር ይርዳን። ሙሴ ላይ አይኑን ጣሉበት። ክብር ለእግዚአብሔር ይሁን። እነዚህ ሶስት ሰዎች ትልቅ መሳሪያ ሆነው ከበላተኛ ውስጥ መብል ወጥቶ እግዚአብሔር አዳናቸው። ክብር ለጌታ ይሁን። እስቲ የሉቃስ ወንጌልን ደግሞ አብረን እናያለን። ሉቃስ 1 ላይ ሉቃስ 1። Okay፣ ሉቃስ ወንጌል ምዕራፍ 2። መልአኩ ገብርኤል ለማርያም መጥቶ ያላትን ቃል ነው አብረን የምናየው። የምታውቁት ቃል ነው። መልአኩም እርሷ ከቁጥር 26 ጀምሮ ላንብበው። በስድስተኛ ወር የእግዚአብሔር መልአክ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ላከው።
የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ማርያም ነበር። የድንግሊቷም ስም ማርያም ነበረ። መልአኩም ወደ እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺ የተባረክሽ ነሽ አላት። ማርያምም በንግግሩ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ነበር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሳል፣ ለመንግስቱ ፍጻሜ የለውም። ማርያምም መልአኩን እኔ ወንድ ስለማላቅ ይህ እንዴት ሊሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህም የሚወለደው ቅዱሱ ሕፃን የእግዚአብሔር ልጅ ይባላል ይላል። እዚህ ጋር ስለ እግዚአብሔር መንፈስ አንድ ነገር እንድናይ እፈልጋለሁ። የእግዚአብሔር መንፈስ እንዴት አድርጎ ነው በማርያም ማህፀን ላይ ይሄን ጽንስ የከተተው፣ ይሄን ዘር የከተተው? የልዑል ኃይል ይጸልይልሻል አይደለም። ይጸልልልሻል ማለት እንግሊዘኛው ላይ overshadow ያደርጋል ማለት ነው። Overshadow, the power of the Most High shall come and overshadow። ይሄን ቃል ለመፍታት ብዬ ነው እንግሊዘኛው ነው። Overshadow ያደርጋል ማለት ምን ማለት ነው? የእግዚአብሔር መንፈስ እንዴት አድርጎ ነው ይሄን ጽንስ ማርያም ላይ የከተተው? ያለ ወንድ ግንኙነት ሳይገናኙ ጸንሳ ተገኘች ይላል። እንዴት ነው? እስቲ ዘፍጥረት 1 ላይ ሄደን እስቲ ይሄን ቦታ ሳጠና ይሄን ነገር የሚፈታ ነገር ዘፍጥረት 1 ላይ አለ። እስቲ ሄደን እኔ ዘፍጥረት 1 ላይ የእግዚአብሔር መንፈስን አሰራር ነው የምናየው። ዘፍጥረት 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ቅርጽ የለሽና ባዶ ነበረች። ይሄን በደንብ ያዙልኝ። ምድርም ቅርጽ የለሽና ባዶ ነበረች፣ የምድርንም ጥልቅ ስፍራ ሁሉ ጨለማ ውጦት ነበር። የእግዚአብሔር መንፈስ በውኆች ላይ ይረብብ ነበር። የእግዚአብሔር መንፈስ በውኆች ላይ ይረብብ ነበር። እዚህ አዲሱ ትርጉም ላይ እኔ ዛሬ ይዤ የመጣሁት ላይ እግዚአብሔር የሚለው ቃል ኤሎሂም ነው የሚለው። ኤሎሂም ማለት እግዚአብሔር በመፍጠር ስራ ላይ የተሳተፈበት ነው። ለምሳሌ በዕብራይስጥ ላይ እግዚአብሔር ኤሎሂም ነው፣ ኤልሻዳይ ነው፣ አዶናይ ነው፣ ጀሆቫ ነው። የተለያየ ስሞች አሉት። በተለይ በፍጥረት ስራ ላይ፣ በመፍጠር creation ላይ ኤሎሂም ነው የተሳተፈው። ኤሎሂም ማለት እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሆነው ዓለምን ካለመኖር ወደ መኖር ያመጡበት ማለት ነው። ምንድን ነው የሚለው? በምድር ላይ ጨለማ፣ የምድርም ጥልቅ ስፍራ ጨለማ ውጦት ነበር፣ ምድርም ቅርጽ የለሽና ባዶ ነበረች ይላል። አሁን ቅርጽ የለሽና ባዶ የነበረችውን ካለመኖር ወደ መኖር ያመጣው የማ መንፈስ ነው? መንፈስን ትልካለህ ይፈጠራሉም ይላል መዝሙር 104 ላይ። የምድርንም ፊት ታድሳለህ። አሁን የእግዚአብሔር መንፈስ ኃይል ብቻ አይደለም። በፍጥረት ስራ ላይ እግዚአብሔር ብርሃን ይሁን ሲል ብርሃን ያደርጋል ምድር ላይ እሱ። እግዚአብሔር ጨለማው ይገፈፍ ሲል ጨለማውን ይገፈዋል። ምድር ምን ነበረች? ቅርጽ የለሽና ባዶ ነበረች ይላል። እንግሊዘኛው ላይ the earth was without form ነበረች ይላል። Without form የነበረችውን with form ያደረጋት የእግዚአብሔር መንፈስ ነው። በፍጥረት ስራ ላይ ኤሎሂም ማለት ነው። ኤሎሂም ማለት እዚህ እኔ ሌላ መገለጥ አላመጣውም። አዲሱ ትርጉም ላይ ከታች ስታነቡት እግዚአብሔር በብዙ ቁጥር በአብ በወልድ በመንፈስ ቅዱስ ስም የተሳተፈበት የ creation ስራ ላይ፣ የፍጥረት ስራ ላይ እግዚአብሔር አብም ዓለማት በማን ተፈጠሩ ይላል? በልጁ ተፈጥረዋል ይላል አይደል? በልጁ ተፈጥረዋል። የምናየው ሁሉ የሚታየው ሁሉ ከማይታየው እንደመጣ እናውቃለን ይልና ሁሉንም እግዚአብሔር በልጁ ፈጥረዋል ይላል። ቆላስይስ ላይ ስናነብ ምንድን ነው? እግዚአብሔር በልጁ ዓለማትን እንደፈጠረ ይናገራል። እዚህ ጋር ደግሞ without form የነበረችውን ምድርም ቅርጽ የለሽና ባዶ ነበረች። አሁን ማርያም ሆድ ላይ፣ ማርያም ጽንስ ላይ ቅርጽ የለሽና ባዶ የነበረው ነገር ላይ ሕይወትን የሰጠው የእግዚአብሔር መንፈስ ነው። ካለመኖር ወደ መኖር ያመጣው፣ ያበጃት። የምድርን ጥልቅ ስፍራ ጨለማ ውጦት ነበር። እግዚአብሔር ጨለማ በነበረ ሕይወታችን ላይ ብርሃን ይሁን ሲል ከድቅድቅ ጨለማ ወደሚደነቅ ብርሃን እግዚአብሔር አመጣን። የእግዚአብሔር መንፈስ ኃይል ብቻ አይደለም። ይሄ ቅርጽ ያጣ ሕይወታችንን ቅርጽ የሚሰጠን የእግዚአብሔር መንፈስ ነው። ቅርጽ የለሽ ሕይወትን፣ ባዶ የነበረውን ሕይወት ወደ መኖር የሚያመጣ፣ ቅርጽ የሚሰጥ፣ ራእያችንን፣ ሕይወታችንን፣ የማይቻል ነገሮችንን በእኛ ውስጥ የሚያደርግ የእግዚአብሔር መንፈስ። ለዚህ ነው ማርያም ወንድ ስለማላቅ ይህ እንዴት ይሆናል አለች። መልአኩ ገብርኤል ምን አላት? የልዑል ኃይል ይመጣል፣ overshadow ያደርጋል። Overshadow ማለት ቅርጽ የሌለውን ህይወት ቅርጽ መስጠት ማለት ነው። ኤሎሂም፣ ዕብራውያን ሲጠሩት ኤሎሂም ነው የሚሉት። Creation፣ በመፍጠር ስራ ላይ የተሳተፈ እግዚአብሔር፣ ካለመኖር ወደ መኖር ያመጣ እግዚአብሔር፣ በ6 ቀን ውስጥ የምድርን ቅርጽ የለሽና ባዶ የነበረችውን ባለ ቅርጽ ያደረጋት የእግዚአብሔር መንፈስ ነው። ዛሬም እኛ ለምንጠይቀው ነገር አሁን ወደ ኤልዛቤት ላይ የእግዚአብሔር መንፈስ ሲመጣ ምንድን ነው? ዘር የሌለበት ሙት የሆነውን ነገር ህይወት የሚሰጥ የእግዚአብሔር መንፈስ ነው። ለአብርሃም ምንድን ነው ያለው? ስንማር እንደነበረው እኔ ኤልሻዳይ ነኝና በፊቴ ተመላለስ። ኤልሻዳይ በሆነ መልኩ ደግሞ በሞተ ነገር ላይ የሚገለጥ እግዚአብሔር ነው። ምድርም ቅርጽ የለሽና ባዶ ነበረች። ህይወቴ ባዶ ነው፣ ቅርጽ የሌለው ነው ለምንል እግዚአብሔር ቅርጽ ያለው ህይወት የሚሰጥ ነው። ቅርጽና ውበት ያለው የምድርን ባዶነት አስወገደ ይላል። ትርጉሙን ስታነቡት ባዶ የነበረውን፣ ጨለማ ውጦት የነበረውን የምድርን አስፈሪ ገጽታ፣ የገሃዱን ዓለም አስፈሪ ገጽታ ኤሎሂም እግዚአብሔር ሲገለጥበት በ creation ላይ የተሳተፈ እግዚአብሔር በ6 ቀን ሰማይና ምድርን የሰራ፣ ባህሩን፣ ውኖችን ዘፍጥረትን ስታነቡ ታያላችሁ። አስገራሚ በሆነ መልኩ ይሄን የምናየውን ሰማይና ምድር እግዚአብሔር ለመፍጠር 6 ቀን ነው የፈጀበት። ኤሎሂም እግዚአብሔር፣ የእግዚአብሔር መንፈስ አሁንም በውኖች ላይ ሰፎ ነበር፣ ይረብብ ነበር ይላል። ይንቀሳቀስ ነበር። በመስራት ደረጃ ስናመልክ ስንጸልይ የሚንቀሳቀስ የእግዚአብሔር መንፈስ አለ። ውስጣችን ላይ ካለመኖር ወደ መኖር እንዲያመጣ፣ የተዘጉ ነገሮችን የሚከፍት፣ ዓለም የማይችለውን ነገር የሚያስችል መንፈስ በዚህ አለ። ስለዚህ church ላይ የልዑል ኃይል አለ። እዚህ የእግዚአብሔር ቤት ላይ የልዑል ኃይል አለ። ከባድ በሆነብን ነገር ላይ፣ ይህ እንዴት ሊሆን ይችላል በምንለው ነገር ላይ የልዑል ኃይል የምድርን አስፈሪ ገጽታ የለወጠ፣ ቅርጽ የለሽ የነበረችውን ቅርጽ የሰጠ እግዚአብሔር የእኛንም ነገር ደግሞ ቅርጽ ይሰጠዋል። የልዑል ኃይል በዚህ አለ። የሚጸልይ፣ overshadow የሚያደርግ፣ የማይቻሉ ነገሮችን የሚሰራ የእግዚአብሔር መንፈስ በዚህ አለ። ለዚህ ነው አብርሃም ይስሐቅ ምን አለው? እንጨቱ ይሄው፣ እሳቱ ይሄውስ፣ የመስዋዕቱ በግስ የት አለ ብሎ አባቱን ጠየቀ። የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል። ወገኖች፣ ጥያቄ ያለብን ሰዎች አለ። የመስዋዕቱን በግ እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። እግዚአብሔር ካለመሆን ወደ መሆን የሚያመጣ የእግዚአብሔር የመንፈስ ቅዱስ ዘመን መጥቷል። የማይቻሉ ነገሮችን የሚሰራ የእግዚአብሔር መንፈስ ጠልቆ የሚከፍታቸው ነገሮች አሉ። ምንጮችን ይከፍታል። ምንጮች ይከፈታሉ። ከእግዚአብሔር ቤት ምን ይፈልቃል? ምንጭ ይፈልቃል ይላል። የሴጢምን ሸለቆ የሚያጠጣ ምንጭ ይከፈታል። Move የሚያደርግ የእግዚአብሔር መንፈስ ካለመኖር ወደ መኖር ያመጣ፣ frame የሰጣት፣ form የሰጣት ለምድር ሰማያትን። ኢዮብ ላይም እንደዚህ ይላል። በቃ እግዚአብሔር መንፈስ በመንፈሱ ሰማያት ውበትን አገኙ ይላል። እጁም በራሪውን እባብ ወጋች ይላል። እግዚአብሔር መንፈስ በመፍጠር ስራ ላይ ሰማያትንም ሰርቷል፣ ለምድርም ቅርጽ ያላት ነገር አበጅቷል። የኋላ ዘመናችንን የሚያሳምር የእግዚአብሔር መንፈስ አለ። Move የሚያደርግ የእግዚአብሔር መንፈስ። አይቻልም ለምንለው ነገር ድንገት ጸንሳ ተገኘች ይላል። ከመንፈስ ከዮሴፍ ጋር ሳይገናኙ ድንገት ጸንሳ ተገኘች ይላል። ድንገት የሚሆን ነገር አለ በህይወታችን ላይ። ድንገት ብቅ ብሎ የምታዩት ነገር፣ የምትገረሙበት ነገር ማን ያደርጋል? የልዑል ኃይል፣ የልዑል ኃይል። ክብር ለመንፈስ ቅዱስ ይሁን። ለዚህ መንፈስ የተመቸ ህይወት ይኑረን። ከዚህ መንፈስ ጋር የጠበቀ ነገር ይኑረን። እግዚአብሔር አስገራሚ ነገሮችን የሚያደርግበት ዘመን መጥቷል ወገኖቼ። እግዚአብሔር ልጆችን እዚህ ቦታ በመንፈስ የሚወለዱ ልጆችን የሚያዋልድበት ዘመን እግዚአብሔር አምጥቷል። እኛ ግን እንዳዋላጆች የምናምጥ፣ የምንንበረከክ፣ የምናዋልድ እንድንሆን እግዚአብሔር ይርዳን። ሃሌሉያ። ለዚህ ነው የልዑል ኃይል በአንቺ ላይ ይመጣል። ምን ለማለት ፈልጌ ነው? እግዚአብሔር ደግሞ ወደ እነዚህ ቤተሰብ ሲመጣ ኑሯቸውን ጥለው በዮሴፍና በማርያም እጮኝነት ላይ እግዚአብሔር ጣልቃ ገባ። ይሄ ቤተሰብ ትልቅ ዋጋ የከፈለ ቤተሰብ ነው። እጮኝነታቸውን ትዳራቸው ላይ እግዚአብሔር ጣልቃ ገብቶ ሕፃኑን ይዘው ወደ ግብፅ ሄደው እንደገና ሕፃኑን ይዘው ተመልሰው እጅግ ዋጋ የከፈሉበት ዘመን ነበር። በዚህ ዘመንም ላይ ሄሮድስ ምን ብሏል? ሕፃናት ሁሉ እንዲገደሉ አዋጅ አውጥቶ ነበር። አዋጅን ግን በአዋጅ እየሻረ ልዑሉን ያዳነ እግዚአብሔር እኛንም ያድነናል። ልዑሉን ያዳነ እግዚአብሔር አይቀደምም። እግዚአብሔር የልዑል ኃይል በአንቺ ላይ ይመጣል፣ overshadow ያደርጋል። ዛሬ እግዚአብሔር የተናገረኝ መልእክት ምንድን ነው? የልዑል ኃይል ይመጣል። በአንዳንዶቻችን ላይ አይቻልም በምንለው ነገር ላይ ጠዋት ሲነበብ ነበረ። በደረቁ አጥንቶች ላይ የእግዚአብሔር መንፈስ ምን መጥቶ form ነው የሰጠው። ሰብሰብ አደረገ፣ ሰበሰበው። የተበታተኑ አጥንቶችን፣ ተስፋ የሌላቸውን አጥንቶችን ካለመኖር ወደ መኖር አምጥቶ ቅርጽ ያበጀላቸው የእግዚአብሔር መንፈስ ነው። Form ያለው ነገር አወጣ። ባዶነታችን የደረቀ ነገራችንን የሚያለመልም፣ አጥንትን የሚያለመልም ጌታ ስሙ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላው ሙሴ ያደረገው ነገር፣ ከሙሴ ሳንወጣ፣ ሙሴ ካደገ በኋላ አንድ ውሳኔ አድርጎ ነበር። በቤተ መንግስት ነበረ። በዛ በሚኖርበት ጊዜ ራእዩን በመረዳት የተንቀሳቀሰ ነገር ነበር። የተንቀሳቀሰ ሰው ነበረ። ከቤተ መንግስት የወጣ ሰው ነበረ። ስለዚህ እግዚአብሔር አንዳንድ ነገሮችን በውስጣችን ሲያደርግ ጽንስ የጸነሰች ሴት የሚያሰክር ነገር አትጠጣም። ጽንስ የጸነሰች ሴት የረከሰ ነገር አትበላም፣ የሞተ ነገር አትነካም። ለጽንሱ ጥንቃቄ መደረግ አለበት። እግዚአብሔር ውስጣችን ላስገባው ነገር ጥንቃቄ ማድረግ አለብን። ምን ማድረግ አለብን? የረከሰ ነገር እንዳትበይ አላት። ሳምሶን ቤት መጥቶ ማለት ለማኑኤልና ለወላጆቹ ምንድን ነው ያለው? የረከሰ ነገር እንዳትበይ፣ የሚያሰክር ነገር እንዳትጠጪ፣ አንቺ ውስጥ የከበረ ነገር ገብቷል። አንቺ ውስጥ በማይታየው ሰውነቶች ውስጥ የገባ የከበረ የእግዚአብሔር ዘር አለ። ከረከሰ ነገር መራቅ፣ ከሚያሰክር ነገር መራቅ። ለምን? ጽንስ ገብቶብናል። የእግዚአብሔር ነገር ይኸው በማይታየው ሰውነታችሁ ውስጥ እግዚአብሔር ያስቀመጠው የእግዚአብሔር ጽንስ አለ። ጽንስ ማለት ልጅ ብቻ አይደለም፣ ራእይ ማለት ነው፣ የእግዚአብሔር ነገር። ለዚህ ነው ጌታ ኢየሱስ ክርስቶስ ጴጥሮስን ሲያገኘው ውስጡ ያለውን ጽንስ ነበር ያየው። የዮና ልጅ ስምዖን ሆይ፣ ከእንግዲህ በኋላ ኬፋ ትባላለህ፣ ጴጥሮስ ትባላለህ፣ አለት ትባላለህ አለው። ምንድነው? ውስጡ ያየው የእግዚአብሔር ነገር ነበር። ዮሐንስን ሲያገኘው ደግሞ ምንድነው ያለው እግዚአብሔር? ዮሐንስ የነጎድጓድ ልጆች የሚባሉ እጅግ የፍቅር ሐዋርያ የነበረው ዮሐንስ ወንጌል ላይ ስታነቡት እሳት ከሰማይ ወርዳ ትብላው የሚል ሰው ነበረ። እግዚአብሔር ግን ምንድነው የፍቅር ሐዋርያነት ከውስጡ እንደሚወጣ እሱ ጽንስን አይቶ ነበረ። ነገ የሚሆነውን ነገር እግዚአብሔር ያይ ነበር በውስጣቸው። ሰው በእናንተ ላይ አሁን እነ ኤልያብ ዳዊትን ምንድን ነው ያሉት? ሂድ አንተ የልብን ክፋት አውቃለሁ። ያኛው እንደ ልቤ ይለዋል፣ ይሄ ደግሞ የልብን ክፋት አውቃለሁ። እግዚአብሔር ያየው ሰው ካየው ይበልጣል። ስለዚህ እግዚአብሔር ውስጣችን ላይ የከበረ ነገር አይቷል። ነገ የሚወጣ ነገር፣ የሚቀየር ማንነት። ጽንስ ማለት ይሄ እኔ የምናገረው ነገር የሚወጣው የእግዚአብሔር ተሰርቶ የሚወጣው የእግዚአብሔር ማንነት፣ ተበጅቶ የሚወጣው የእግዚአብሔር ማንነት ዛሬ ያላለቀ ነገር ሊሆን ይችላል። ዛሬ ያላለቀ ነገር ሙሴ ይኸውላችሁ በ40 ዓመቱ ወደ ወንድሞቹ በመጣ ጊዜ ያላለቀ ነገር ይዞ ስለመጣ ብዙ ችግር ደረሰበት። በ80 ዓመቱ እችላለሁ ባለበት ዘመን ብዙ ነገር አበላሸ። አልችልም፣ ተብታባ ነኝ፣ ኮልታፋ ነኝ ባለበት ዘመን ላይ ደግሞ እግዚአብሔር በሕይወቱ ላይ ሰራ። ስለዚህ አጠገባችሁ ያለው ሰው ያላየውን እግዚአብሔር ያየው ነገር አለ። ውስጣችሁ እግዚአብሔር አዲሱ ሰው ላይ ያስቀመጠው ጽንስ አለ። ሊወጣ የሚጓጓው ማደጉን። አብርሃም ይስሐቅን ጡት ባስጣለው ቀን ታላቅ ግብዣ አዘጋጀ ይላል። ጡት እንድንጥል እግዚአብሔር ይፈልጋል። ጠንካራውን ነገር ወደ መብላት እንድንደርስ እግዚአብሔር ይፈልጋል። ወደ በሰለው ነገር እንድንመጣ አስጥሎን የልቡን ሊያዋየን ይፈልጋል። ስለዚህ እግዚአብሔር የከበረ በዚህ በሸክላ ዕቃ ውስጥ የከበረውን መዝገብ እግዚአብሔር አስቀምጧል። አሳዳጁ ጳውሎስ ሐዋርያው ጳውሎስ አድርጎ ያወጣ እግዚአብሔር አሳዳጅ የነበረውን ታላቅ ሐዋርያ፣ የብሉይ ኪዳንን አንድ ሶስተኛ የጻፈ መጽሐፍ አድርጎ ያወጣ እግዚአብሔር። ሙሴ በዛች ቅርጫት ውስጥ የነበረው ሙሴ እግዚአብሔር በመለኮታዊ ዓይኑ ሲያይ አምስት መጽሐፍቶች የነበሩበት ሰው፣ የከበረው መጽሐፍ ታቦቱን የተቀበለ ሰው አምስት መጽሐፍቶችን በዚህ ቅርጫት ውስጥ ያይ ነበር። እኔ አንዳንድ ህፃናት መጥተው እዚህ ጋር ሲባረኩ እግዚአብሔር የሚያየውን ነገር አያለሁ። እግዚአብሔር የሚያየው ነገር ምንድን ነው? አይታችኋል። ሙሴ በቅርጫት አምጥተው ሲሰጡት እግዚአብሔር አምስት መጽሐፍቶችን ነው በውስጡ የሚያየው። በእናንተ ህይወት ውስጥ በእናንተ ህይወት የሚያየው ነገር ምንድን ነው? በኋላ ኋላ እኮ የጳውሎስን ህይወት እግዚአብሔር ምን አደረገ? ትንሽ ፍሬን ያዘና እስር ቤት እንዲገባ አድርጎ ሐዋርያ ጳውሎስ መጽሐፍ እንዲጽፍ አደረገው። የኋላ ዘመኑን ጳውሎስ በጣም ሯጭ ሰው ስለነበረ Bremse አደረገና እግዚአብሔር መጽሐፍን እንዲጽፍ አደረገው። 13 መጽሐፍ የወጣበት ሰው አሳዳጅ ሰው የነበረ ሰው ነው። ህይወት ይቀየራል ለማለት ፈልጌ ነው። ህይወታችን ይቀየራል፣ በእግዚአብሔር ጊዜ ይቀየራል። ጌታ ኢየሱስ 12ቱን ሐዋርያት በወንጌል ላይ እጅግ ተስፋ የቆረጠባቸው፣ እርስ በርስ የሚቀናኑ፣ እርስ በርስ የሚገፋፉ፣ ዮሐንስና ያዕቆብ እሳት ከሰማይ ወርዳ የሰማርያ ሰዎችን ትብላ የሚሉ ነበረ። ግን በኋላ ላይ እግዚአብሔር ቀይሯቸው የፍቅር ሐዋርያ የሆኑ ሰዎች ናቸው። አሳዳጁ ጳውሎስን ሐዋርያ ጳውሎስ ያደረገ፣ እሳት ከሰማይ የነጎድጓድ ልጅ የነበሩትን ዮሐንስና ያዕቆብን የፍቅር ሐዋርያ ያደረገ እግዚአብሔር ስሙ የተባረከ። ሕይወትን የሚለውጥ የእግዚአብሔር መንፈስ አለ። ታሪክን የሚቀይር የእግዚአብሔር መንፈስ አለ። ክብር ለእግዚአብሔር ይሁን። ባህሪ ይቀይራል። በተሰራ ባህሪ እግዚአብሔር የውጭው ነገራችን እንኳን ቢጠፋ የውስጡ ነገራችን እለት እለት ይታደሳል ይላል። የእግዚአብሔር መንፈስ አንዱ የሚያደርገው ነገር የውስጡን ነገር ማደስ ነው። እግዚአብሔር በጣም የሚናፍቀው part ኣችን የውጭውን ነገር ሳይሆን የውስጡን ማደስ፣ የውስጡን መስራት፣ የውስጥ ጆሮችን መክፈት፣ የውስጥ አይኖችን ማብራት፣ የማይታየውን ዓለም የምናይበትን ቅርፊት ከኛ ላይ ማስወገድ። ሕፃኑም አደገ ይልና በመንፈስ ጠነከረ፣ ለእስራኤል ተገልጦ እስከታየበት ድረስ በምድረ በዳ ኖረ ይላል። ምድረ በዳ ማጠንከሪያ፣ ሕፃናት የሚጠነክሩበት ቦታ ነው። ምድረ በዳ አይን የሚበራበት ቦታ ነው። ምድረ በዳ ጆሮ የሚከፈትበት፣ ሰው የሰማይን በጎቼ ድምፄን ጠቦቶቼ ብሏል እንዴ? በእግዚአብሔር ቤት እኮ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን ደግሞ አሰማራ። ግን ድምፅ የሚሰሙት እነማን ናቸው? አዎ፣ እግዚአብሔር ከግልገልነት ወደ ጠቦትነት ወደ በግነት እንድንመጣ ድምፁን ወደምንሰማበት፣ ሙሴ ድምፅ ባልሰማበት ጊዜ ሰው ገድሏል። በጣም የምናደንቀው ሙሴ ሰው ገድሏል። በጣም የምናደንቀው ዳዊት የሰው ሴት ደፍሯል፣ ሰው ገድሏል። በጣም የምናደንቀው አብርሃም ወደ አጋር ገብቷል። ስህተት የሌለበት የእግዚአብሔር ልጅ ኢየሱስ ብቻ ነው። በጣም አለት የነበረው ጴጥሮስ ጌታ ኢየሱስን አይን ለአይን እየታዩ እየገዘተና እየማለ አላውቅህም ብሏል። ፊት ለፊት ከጌታ ጋር ተያዩ ይላል። ጴጥሮስ ምርር ብሎ አለቀሰ ይላል። ለመኖር እየፈለጋችሁ፣ ክርስትና ለመኖር እየፈለጋችሁ አንዴ ስንወድቅ፣ የማልነውን ነገር ስናፈርስ፣ አንክድህም እያልነው ስንክደው፣ ዘመን ግን ይመጣል። ትላንትና የካደው ኢየሱስ፣ የካደው ጴጥሮስ ተገልብጦ ነው የሞተው። እንደ ጌታ አትስቀሉኝ ብሎ ያ አለት የሆነው ማንነት በሐዋርያት ስራ ላይ ወጣ። ክብር ለእግዚአብሔር ይሁን። በወንጌል ላይ እምነት የማይጣልበት ሰው ነበር። ጴጥሮስን ማንም ሰው አምኖ እምነት የሚሰጠው ሰው አልነበረም። በሐዋርያት ስራ ላይ ግን መጽሐፍ ይዞ የሚነሳ፣ የእግዚአብሔር ቃል የሚገኝበት ተብሎ በነ ቆርኔሌዎስ ቤት የሚፈለግ ሰው ነበር። የሚፈለግ፣ በቁርበት ፋቂው በስምዖን ቤት አለ ተብሎ የእግዚአብሔር ቃል የሚገኝበት ሰው ተብሎ የሚፈለግ ሰው ነበረ። ክብር ለእግዚአብሔር። ዘመን ሲደርስ ትፈለጋላችሁ። ዘመን ሲደርስ፣ ዘመኑ ሲመጣ የእግዚአብሔር ቃል የሚገኝበት ሰው በዚህ የለምን ተብሎ እነ ቆርኔሌዎስ አስፈልገውት የሚጸልይበት ቤት፣ የሚኖርበት ቤት ሁሉ ይታወቅ ነበር። ጊዜ ባልደረሰ ጊዜ የሚሰማን የለም። ጊዜው በደረሰ ጊዜ ግን የእግዚአብሔር ቃል የሚገኝበት ሰው፣ የጊዜው ቃል የሚገኝብን ሰዎች ያደርጋል። የጻድቅ ሰው ከንፈሮች ብዙ ሰዎችን ይመግባሉ ይላል። ቆርኔሌዎስ ምን አለ? ልንሰማ ተዘጋጅተናል፣ ግባ ብሎት እንዲሁም ሊሰግድለት ሁሉ ፈለገ። ጴጥሮስ አነሳው። ትላንትና ማንነቱ እንደዛ አልነበረም ወገኖቼ። ተስፋ እንዳንቆርጥ ነው። በአንዳንድ ባህሪዎቻችን፣ ባልተቀየሩ ባህሪዎቻችን ላይ ተስፋ እንዳንቆርጥ፣ በየጓዳ የምንታገላቸው ነገሮች ለመኖር እየጣርን ባቃተን ነገር ላይ መንፈስ ሲመጣ አቅምን ይሰጣል። የእግዚአብሔር መንፈስ ገባብኝ በእግሮቼም አቆመኝ ይላል። በእግር የሚያቆም፣ በማንነት የሚያቆም የእግዚአብሔር መንፈስ ስሙ የተባረከ ይሁን። የእነዚህን ሐዋርያት ታሪክ የቀየረ፣ ሙሴም ከተቀየረ በኋላ በ80 ዓመቱ ሲመጣ ተቀበሉት። የእግዚአብሔርን ድምፅ፣ እግዚአብሔር አፍ ለአፍ የሚያወራው ሰው ነበር ይላል ሙሴ። በቤቱ የታመነ ሰው ነበር። ሙሴ በ40 ዓመቱ ሰው ገዳይ ነበር። በ80 ዓመቱ ግን እንደ ሙሴ ያለ ትሁት ሰው በምድር ላይ አልነበረም ይላል። እግዚአብሔር ምኑ ላይ ነው? የመንፈስ ፍሬዎች ላይ ነው የሚያተኩረው። እግዚአብሔር የሚያተኩረው የጸጋ ስጦታዎች ላይ ሳይሆን የመንፈስ ቅዱስ ፍሬዎች ላይ ነው የሚያተኩረው። የመንፈስ ፍሬዎች ላይ ነው እግዚአብሔር በእኛ ዘንድ የሚደክመው። መንፈስ ሲመጣ ኃይል ብቻ ነው እንደሚሰጠን፣ ፍሬም አለው። የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም፣ ደግነት፣ በጎነት፣ ቸርነት፣ እነዚህን ያመርታል የእግዚአብሔር መንፈስ በእኛ ውስጥ። ስለዚህ መንፈስ ቅዱስ፣ አንድ ነገር ልንገር፣ መንፈስ ቅዱስ እናንተ ካልፈቀዳችሁለት አይሰራም። እናንተ ስትፈቅዱለት፣ ባህሪ ለመቀየር እኛና መንፈስ ቅዱስ አብረን መስማማት አለብን። ለመገረዝ፣ አንዳንድ ነገሮችን ቆርጦ ለመጣል ሰው ከእግዚአብሔር ጋር መስማማት አለበት።
ነገራችን እንዲፈጥን፣ የተሰራ የተበጀ ማንነት እንዲወጣ ማለት ነው። ስለዚህ የሐዋርያት ታሪክ ሐዋርያ ስራ ላይ እንደነበሩ፣ ወንጌል ላይ እንደነበሩ አልነበር። ታሪካቸው ተቀይሮ ሌላ ማንነት ይዞ ነው የወጡት። ሌላ ማንነት ይዞ የሚወጣ ትውልድ በዚህ ቤት አለ። ሌላ ማንነት ይዞ የሚወጣ፣ የእግዚአብሔርን ክብር ይዞ የሚወጣ ማንነት አለ። ስለዚህ ነው የምናምጠው። አንድ ነገር አይተናል። የሚወለድ ነገር አለ የሚወጣ። ይንበረከካሉ፣ ከምጣቸውም ያርፋሉ፣ ልጆቻቸውም ይወልዳሉ ይላል። ተንበርክኮ እንደ ዕብራውያን ሴቶች ማዋለድ። እግዚአብሔር አሁን ለቤተክርስቲያን የሚያሰማው ድምፅ ምንድን ነው? እንድታዋልድ የእግዚአብሔርን ልጆች፣ ስጋዊ ልጆች ብቻ አይደለም፣ መንፈሳዊ ልጆች ብዙ ከጨለማው ዓለም የሚመጡ ወደዚህ መጥተው እንዲወለዱ። Church የማዋለጃ ቦታ ነች። የማማጫ ስፍራ ቦታ ነች። የእግዚአብሔር የማዋለጃ ስፍራ፣ ውጪ የመግደያ ቦታ ነው። አውሬው ምንድን ነው የሚያደርገው? ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ነው የሚመጣው። የእግዚአብሔር መንፈስ ግን እዚህ ቦታ ሆኖ ብዙዎችን የሚያዋልድበት። ዕብራውያን ምን ነበራቸው? ማማጫ ድንጋይ የሚባል ነበራቸው፣ ማዋለጃ ቦታ። እዛ ቦታ ነው ፈርዖን አስጠርቶ ሲፓራና ፉዋ የሚባሉትን አዋላጆች ወንድ ወንዱን ግደሉት አለ። ወንድ ወንዱን ግደሉት፣ ሴቱ ግን በሕይወት ኑር። በዛ ዘመን ላይ ወንድ ልጅ መውለድ እጅግ ከባድ ነበር። እስቲ ወደ ኋላ ተመልሳችሁ ልጆች ሲወለዱ በልጆቻችሁ ችግር ያያችሁ ሰዎች፣ ፈተና እነሱ በሚወለዱበት ጊዜ ፈተና የመጣ ሰዎች፣ ጭንቅ በነበረ ሰዓት የወለዳችሁ ሰዎች፣ እግዚአብሔር በእነሱ ላይ የእግዚአብሔር ዓላማ አለ። አዋጅ በወጣበት ባስጨነቋቸው መጠን ቅድም ያነበብነው ቦታ ላይ ዘጸአት ላይ እየበዙ መጡ ይላል። ወደ ኋላ ተመልሳችሁ ስታዩ የዚህ ቤተክርስቲያን ልጆች የተወለዱት ጭንቅ በነበረ ሰዓት አልነበረም? መውለድ በማይቻልበት ዘመን፣ አዋጅ በወጣበት ዘመን፣ ሰው ልቀቁ ውጡ በተባለበት ዘመን፣ በዛ ዘመን እግዚአብሔር አስመልጦ አስወልዶ ትውልዱን ያበዛ እግዚአብሔር ስሙ የተባረከ ይሁን። ይህን ትውልድ ደግሞ ለከንቱ አይጥልም። የሚነሳ ትውልድና የሚሰራ ትውልድ እግዚአብሔር ያደርጋል። ባስጨነቋቸው ዘመን እየበዙ አምጣችሁ የወለዳችሁ፣ በምጥ ለእግዚአብሔር ሰዎች ከለላ የሰጣችሁ፣ እንደ ዕብራውያን ሴቶች ከለላ የሰጡ፣ ኃያላኑ እንዳይሞቱ ኃያላን እንዳይገደሉ የጠበቁ ሰዎች እግዚአብሔር ይባርካቸው። ልጆቻ የዘራችሁን እግዚአብሔር ይባርካል። ለታላላቅ ነገር የሚወጡ ልጆችን እግዚአብሔር ያደርጋል። ለምን? የልዑል ኃይል በዚህ ስላለ፣ የሚሰራ የሚያስነሳ መንፈስ፣ ካለመኖር ወደ መኖር የሚያመጣ የእግዚአብሔር መንፈስ፣ ጠልቆ የተዘጋን ነገር የሚከፍት፣ የናሱን ደጅ የሚሰብር፣ የብረቱን መወርወሪያ የሚቆርጥ የእግዚአብሔር መንፈስ በጣም ጉልበታም ነው። የእግዚአብሔር መንፈስ በጣም ጉልበታም ነው። በፊትህ እሄዳለሁ፣ ተራሮችን ምን አደርጋለሁ? ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ የሚል ሰባሪው እግዚአብሔር። መሰበር ያለበት ነገር አለ፣ ይሰበራል። ከጌታ የተነሳ ይሰበራል። የተዘጉ ነገሮችን እግዚአብሔር ይከፍታል። ለምን? የልዑል ኃይል በዚህ ስለሚሰራ፣ የእግዚአብሔር መንፈስ ዘመን ስለመጣ፣ መንፈሱ እያለፈ በእያንዳንዳችን ላይ እግዚአብሔር ከውስጥ የሚያወጣው ነገር የሚፈነቅል ውሃ ፈንቅሎ እንደሚወጣ ፈንቅሎ የሚወጣ የእግዚአብሔር ድምፅ፣ የእግዚአብሔር ውሃ ምንጭ ይፈልቃል። ምንጭን የሚያፈልቅ እግዚአብሔር ስሙን እናመሰግናለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሌላው እንደ ሳምሶን ወላጆች ምክር ጠይቀዋል። እንዴት አድርገን እናሳድግ? ሴቲቱም ጸነሰች ወንድ ልጅም ወለደች ይላል። ግን ከመወለዱ በፊት መልአኩ ምን አላት? ቀደም እንዳልነው ጽንሱን መጠበቅ እንዳለባት ተናገራት። ለኤልዛቤትም የተነገራት መልአኩ ገብርኤል የነገራት ምንድን ነው? የሚያሰክር ነገር እንዳይጠጣ፣ የሚያሰክር ነገር እንዳትጠጪ አላት። ከሚያሰክሩ ነገሮች ላይ እየራቅን ውስጣችን ያለውን የእግዚአብሔርን ጽንስ ስንጠብቅ የመወለጃው ጊዜ ይደርሳል። እኔ አንድ ነገር እናገራለሁ። የአንዳንዶቻችን ጽንስ 8 ወር ደርሶታል። እግዚአብሔርን ለማገልገል የምትጠሙ ሰዎች ወደ መወለድ የደረሰ ነገር አለ። ወደ መወለድ፣ ወደ መወለድ፣ ወደ መወለድ የደረሰ ነገር አለ። መውለጃው ጊዜ የደረሰ ነገር አለ። እግዚአብሔር የሚያወጣው ነገር አለ። ለረጅም ጊዜ የተጮኸበትን የተማጠበትን ነገር ካለመኖር ወደ መኖር ወደ እይታ የሚያመጣ፣ በጓዳ የምታምጡ፣ የእግዚአብሔርን ነገር ለማየት የምታምጡ ወደ መውለጃው፣ ሴቲቱም ጸነሰች፣ ወደ መውለጃው ጊዜ በደረሰች ጊዜ አይደለም ማርያም ወደ ግርግም ሄደች ይላል። ሕፃኑም ተወለደ፣ ሊሰግዱለትም መጡ ይላል። ይወለዳል። የተረገዘ ነገር ምን ይሆናል? ይወለዳል። እግዚአብሔር እኛ ሳናውቀው እያደገ ነገር እያሳደገው ያለው ነገር አለ። እኛ ሳናየው የንፋስ መንገድ እንዴት እንደሆነ እንደማይታወቅ፣ አጥንትም በእናቱ ሆድ ውስጥ እንዴት እንደሚዋደድ እንደማይታወቅ ሁሉን የሚችለውን የእግዚአብሔርን ስራ አታውቅም ይላል። እግዚአብሔር በስውር እየሰራው ያለው ማንነት አለ። እግዚአብሔር በስውር በእያንዳንዳችን ላይ እያበጀው ያለው ነገር አለ። ከኛ የሚጠበቀው ግን ሌላ ዘር ገብቶብናልና ጥንቃቄ እንድናደርግ፣ ሌላ ጽንስ ገብቶብናልና እንደ ማርያም ወደ ኤልዛቤል መሄድ፣ ህብረት ማድረግ፣ በንጹህ ልብ የጌታን ስም ከሚጠሩት ጋር ምን አድርግ? ህብረትን አድርግ ይላል። ከክፉ የጎልማሳነት ምኞት ሽሽ ይላል። መሸሽ ያለብን፣ አለመጠጣት ያለብን፣ አለመብላት ያለብን፣ አለመንካት ያለብን ነገር አለ። ለምን? ጽንስ በውስጣችን ገብቷል። እግዚአብሔር አምኖን ዘር በውስጣችን ከቷል። መንፈስ ቅዱስ አሁን በአንቺ ላይ ይመጣል አይደለም። ያኔ በብሉይ ኪዳን ነው የተባለው። አሁን መንፈስ ቅዱስ የት ነው ያለው? በእኛ ውስጥ ነው ያለው። በእኛ ውስጥ ሊሰራ፣ የእግዚአብሔርን ነገር ሊያወጣ ይፈልጋል። ክብር ለኢየሱስ ይሁን። የሚረዳ መንፈስ አለ። የሚያስወልድ መንፈስ አለ። ዘመኑ የደረሰ፣ ዘመኑ ደርሶ ራእይ ወደ ፍጻሜ ይቸኩላል ይልና ቢዘገይም በእርግጥ ይመጣልና ታገሰው ይላል። ነገር የዘገየባችሁ አለ። ቢዘገይም በእርግጥ ይመጣልና ታገሰው። እሱ ምን አይልም? አይዋሽም። እግዚአብሔር ስለ እናንተ ያወጣውን ቃል አይዋሽም። እዚህ ዘጸአት ላይ ስታነቡ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የተናገረውን ቃል ኪዳን አሰበ ይላል። በደንብ ስሙኝ። እግዚአብሔር ብዙ ትንቢት ሰምታችሁ ከትንቢት ርቃችሁ የምትኖሩ፣ እግዚአብሔር ተናግሯችሁ ከተናገራችሁ ርቃችሁ የተንከራተታችሁ የምትኖሩ፣ ዳዊት ትንቢት ተነግሮት በምድረ በዳ መከራ የሚያይ ሰው ነበር። ሙሴ ትንቢት ተነግሮት በሚዲያም ምድረ በዳ ላይ በጎችን እየጠበቀ የሚኖር ሰው፣ የግብፅን እውቀት የተማረ ሰው ነው ሙሴ። ሙሴ በጣም አዋቂ ጥበበኛ ሰው ነው። ግን እግዚአብሔር ያን ሁሉ አስጥሎት በግ ጠባቂ አድርጎት፣ በግ ጠባቂ ማለት ደግሞ በግብፅ ያልተከበረ ስራ ነው፣ የሚጠላ ስራ ነው። ርቆ በሚኖርበት ላይ ድንገት እግዚአብሔር በኮሬብ ተገለጠለት። ቁጥቋጦ ሲነድድ ሳይቃጠል አየ። አንዳንዴ እየነደድን አንቃጠልም። የሙሴ ቁጥቋጦ፣ ሙሴ ያየው ቁጥቋጦ ይቃጠላል፣ ግን እሳት ይነድበታል፣ ግን አይቃጠልም። ብዙ ነገር ነዶባችኋል፣ አልተቃጠላችሁ። ብዙ ነገር በእናንተ ላይ አልፏል፣ አልጠፋችሁም። ለምን? የእግዚአብሔር ቃል በእናንተ ላይ ስለወጣ፣ በሙሴ ላይ ቃል ስለነበረበት፣ ትንቢት ስለነበረበት ይነድበታል፣ ግን አይቃጠልም። እሳት ይነድበታል። በዛ እሳት ውስጥ እግዚአብሔር ሰርቶት እሱ አልችልም ባለበት ዘመን ነው እግዚአብሔር የመጣው። ኮልታፋ ነኝ፣ ተብታባ ነኝ ባልንበት ዘመን ነው እግዚአብሔር የሚሰራው። እግዚአብሔር እኮ አሮን ተናጋሪ ሰው ነበር፣ በጣም ንግግር የሚችል። ሙሴ ግን ንግግር አይችልም። እንደኔ ኮልታፋ ነው፣ ንግግር አይችልም። ልብ ግን ነበረው። ሙሴ ልብ ነበረው፣ አሮን አፍ ነበረው። እግዚአብሔር የትኛው ነው የሚመርጠው? ልብን ነው እግዚአብሔር። ለዚህ ነው እንደ ሙሴ ትሁት ሰው አልነበረም። ሙሴ አሮን ያልተሰራ ሰው መሆኑን የምታውቁት ከግብፅ ምድር ያወጣን ሙሴ ወዴት እንደሆነ አናቅም፣ ጥጆችን ስራልን ሲባል አንድ ሳይከራከር ከህዝቡ ላይ ወርቅና ጉትቻ ሰብስቦ ወዲያው ጥጃ አቆመ። ልብ የለውም፣ ከእግዚአብሔር ጋር የጠበቀ ህብረት የለም። ለዚህ ነው አመራር ላይ እግዚአብሔር የሚመርጣቸው ሰዎች ልብ ያላቸው ሰዎች ናቸው። Leadership ላይ ሙሴ በጣም የተከበረ ሰው ነው። ግን ተናገር ብትሉት ቃሉን ይቀበልና አሮን ነው የሚናገርለት። አፍ የለውም። ልብ ግን ነበረው። እንደ ሙሴ ያለ ሰው ትሁት ሰው አልነበረም። እኔ ሌሎቻችሁን በራእይና በህልም ነው የምናገረው። ሙሴ ግን አፍ ለአፍ አወራዋለሁ አለ። እግዚአብሔር ያበጀው ሰው፣ እግዚአብሔር ጊዜ ወስዶ የሰራበት ሰው፣ እግዚአብሔር fast food የለውም። አንዳንዴ ህይወታችን ላይ 180፣ 240 እሳት ለቆ ያነደደን ውስጣዊ ማንነታችንን እግዚአብሔር ይሰራል። እግዚአብሔር የሚያርፍበትን ማንነት፣ አንዳንድ ታላላቅ መከራ ውስጥ የምታሳልፉ እነዚህ እነማን ናቸው? ከታላቁ መከራ የመጡ ናቸው። ልብሳቸውን አጥበው በደሙ አነጹ። ከታላቅ መከራ ያድናል እግዚአብሔር። ከታላቅ ስቶቭ እያነደደ ውስጣዊ ሰውነታችን ይሰራል። እግዚአብሔር የማረፊያ የሆነ የተበጁ ሰዎች ናቸው የእግዚአብሔርን ነገር የሰሩ ሰዎች። ሐዋርያ ጳውሎስ አስራ ምናምን ዓመት ወደ ዋናው ጥሪ እስከሚመጣ ድረስ ብዙ ዓመታትን የፈጀ ሰው ነበር። እግዚአብሔር ያበጀው ሰው እንዲህ ዛሬ ጠርቶ ነገ የሚሰራበት እንደ fast food እግዚአብሔር የለውም። በ process ነው። እድገት በሂደት ነው፣ በድንገት አይደለም። እድገት በሂደት፣ መንፈሳዊ እድገት በሂደት። ስለዚህ አንዳንድ ነገር ሲያልፍብን ሐዋርያ ጳውሎስ እስር ቤት ገብቶ ለምን እስር ቤት ገባው ብሎ ብዙ አላጉረመረመም። ያንን የገባበትን እስር ቤት መጽሐፍ ጻፈበት። አንዳንድ ችግሮችን ስናሳልፍ ለምን ይሄ ደረሰብን አትበሉ። ምን አደርግ ዘንድ ትወዳለህ በሉት። እግዚአብሔር የብሉይ ኪዳንን አንድ ሶስተኛ ያጻፈው ሰው የኋላ ዘመኑ እስር ቤት ያሳለፈ ሰው ነበር። እስር ቤት ግን ጳውሎስ ያመልክ ነበር፣ ይጽፍ ነበር። አንዳንድ ነገሮች ወደ ህይወታችን ሲመጡ ለምን መጣን ብለን ከእግዚአብሔር ጋር ከመሟገት ምን አደርግ ዘንድ ትወዳለህ ማለት ጠቢብነት ነው። እግዚአብሔር በዛ ውስጥ ሐዋርያ ጳውሎስ 13፣ 14 መጽሐፍን የጻፈው የዘላለም ሐሳብ የተከናወነበት እስር ቤት ሆኖ ነው። አንዳንዴ እንደዛ ነው እግዚአብሔር የሚያደርገው። አንዳንዴ የምንታሰርበት የማይመች ነገር ውስጥ ስትገቡ እግዚአብሔር ዘላለማዊ ዓላማውን በእናንተ ላይ እየፈጸመ ነው፣ እያደረገ ነው። ፍሬን ይይዛል። አንዳንዴ እግዚአብሔር በሕይወታችን ላይ ብሬምዛ ያደርጋል። አድርጎ ሐሳቡ የሚፈጸምበትን ነገር ከእኛ ውስጥ ያወጣል። ለዚህ ነው በሙሴም ሕይወት ላይ ምድረ በዳ ሄደ፣ እዛ አገባ፣ ወለደ፣ በግ ጠባቂ ሆነ። ከዛ በኋላ ግን የበሰለ ሰው ሆኖ ነው የመጣው። ግን ውስጣዊ ማንነቱ የበሰለ፣ ውጫዊ ሰውነቱ የሞተ። እግዚአብሔር በእኛ ላይ የሚሰራ ውጪው ሲሞት ነው። እኔነት ሲሞት እሱ አልፎ የሚሰራበትን ነገር እግዚአብሔር ያወጣል። ክብር ለእግዚአብሔር። ስለዚህ ራእይ እግዚአብሔር መጀመሪያ ሲናገር ለጳውሎስ ምንድን ነው ራእዩን ለመናገር ችግር፣ እግዚአብሔር ሲያገኛችሁ ማንኛውንም ትንቢት ነው የሚናገረው። የምትደርሱበትን ነገር ነው የሚናገረው። ከዛ በኋላ ነው ወደ ስራ የሚመጣው። ሰራተኛ እግዚአብሔር፣ ሰርቶ ደግሞ ለመበላት የሚያበቃ እግዚአብሔር ስሙ የተባረከ ይሁን። እስቲ ቆመን እንጸልያለን። አንድ ጥሪ እናቀርባለን። ጌታ ኢየሱስ ክርስቶስን እንደ አዳኛችንና እንደ መድኃኒታችን አድርጌ እቀበላለሁ የሚል ሰው ካለ አብረን እንጸልይለታለን። አዳኜና ጌታዬ አድርጌ እቀበላለሁ የሚል ሰው ካለ አብረን እንጸልያለን፣ በጸሎት ለመርዳት። አዳኝና መድኃኒት አድርጌ እቀበላለሁ የሚል ሰው ካለ እንጸልያለን። ጌታን እናመሰግናለን። ክብር ለእግዚአብሔር ይሁን። አማርኛ ትችላለህ? አማርኛ ትሰማለህ? ትግርኛ፣ ኦኬ። ኦኬ። አንተ ጸልይ።
ብሓንሳብ ንጸሊ። እሺ። ጎይታ የሱስ ከም ግሊ መድሓኒኻ ክትቅበል ፍቓደኛ ዲኻ?
እወ።
ስለዚ ብሓባር ክንጽሊ ኢና። እግዚኣብሔር ኣምላኽ።
እሺ።
እግዚኣብሔር ኣምላኸይ።
እግዚኣብሔር ኣምላኸይ።
ብልበይ ብፍቓደይ።
ብልበይ ብፍቓደይ።
ንዓኻ ኣምላኸይ ገይረ እሸመካ ኣለኹ።
ንዓኻ ኣምላኸይ ገይረ እሸመካ ኣለኹ።
ኣብ ህይወተይ ንስኻ ንገስ።
ኣብ ህይወተይ ንስኻ ንገስ።
ሕጂ ድማ።
ሕጂ ድማ።
ኣነ ሓጢኣተኛ።
ኣነ ሓጢኣተኛ።
በደለኛ።
በደለኛ።
ምዃነይ።
ምዃነይ።
ኣብ ቅድሚ ህዝቢ ኣምላኽን።
ኣብ ቅድሚ ህዝቢ ኣምላኽን።
ኣብ ቅድሜኻን።
ኣብ ቅድሜኻን።
ሰይጣን እናሰምዐ።
ሰይጣን እናሰምዐ።
ዓለም እናረኣየ።
ዓለም እናረኣየ።
ይእመን ኣለኹ።
ይእመን ኣለኹ።
እስኻ።
ንስኻ።
ናይ ዘለኣለም።
ናይ ዘለኣለም።
ኣምላኸይን።
ኣምላኸይን።
ንጉሰይን።
ንጉሰይን።
ገይረ።
ገይረ።
ይሸመካ ኣለኹ።
ይሸመካ ኣለኹ።
ስለይ።
ስለይ።
ኣብ መስቀል።
ኣብ መስቀል።
ዋጋ ዝኸፈልካ።
ዋጋ ዝኸፈልካ።
በይንኻ።
በይንኻ።
ንስኻ ጥራሕ ኢኻ።
ንስኻ ጥራሕ ኢኻ።
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ።
ኣብ ህይወተይ።
ኣብ ህይወተይ።
ጎይታን።
ጎይታን።
ንጉስን።
ንጉስን።
ይሸመካ ኣለኹ።
ይሸመካ ኣለኹ። ኣሜን።
ጌታን እናመሰግናለን። እስቲ ሁላችንም እጆቻችን ዘርግተን እንጸልይለታለን። ሃሌሉያ። እስቲ ለጌታ ክብር እንሰጣለን። አንድ ነፍስ ወደ ጌታ ስለመጣ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ስለ ወንድማችን እግዚአብሔር እጅግ አድርገን እናመሰግናለን። ወደ አንተ ስላመጣኸው እናመሰግናለን። በኢየሱስ ስም የዘላለም ሕይወት በዚህ ሰዓት መንፈስ ቅዱስ በዳግም መወለድ ወደ እሱ ስለመጣ ተመስገን። በሰማይ ደስታ ስለሆነ እናመሰግናለን። አንተ ስለከበርክ እናመሰግናለን። በኢየሱስ ስም እቺን ነፍስ እንድትረከብ እንጸልያለን። በዚህ ነፍስ ላይ አዲስ ነገር እንዲሆን እንጸልያለን። እግዚአብሔር ሆይ ያንተ ክብር እንዲገለጥባት እንጸልያለን። እግዚአብሔር ሆይ አዲስ ነገር እንድታደርግ፣ ቀድሞ የገዙ ማንኛውም ነገሮች በኢየሱስ ስም እንዲንከባለሉ እንጸልያለን። በኢየሱስ ስም ይንከባለሉ። ለዘመናት የገዛ ነገር ለቆ እንዲሄድ በኢየሱስ ስም ጸለይን። እግዚአብሔር ሆይ ለክብር እንድታውለው Church ለአንተ አሳልፋ ትሰጣለች። አንተ እንድትንከባከበው፣ አንተ እንድታሳድገው፣ አንተ እንድትጠብቀው በናዝሬቱ በኢየሱስ ስም እግዚአብሔር ሆይ እንጸልያለን። ክብርህ ይገለጥበት። ለአንተ አሳልፈን ሰጠን በጌታችን በኢየሱስ ስም። ሃሌሉያ። እንጸልያለን። እስቲ እንጸልያለን። እኔ አንድ ነገር መጸለይ እፈልጋለሁ። ሃሌሉያ። እስቲ እጆቻችን እናነሳለን። የልዑል ኃይል በእኔ ሕይወት አልፎ ይሰራል የሚል እጆቹን ያንሳ። የሚገባ ነገር አለ። የሚገባ ነገር፣ የልዑል ኃይል በአንቺ ላይ ይመጣል። የልዑል ኃይል በአንቺ ላይ ይመጣል። የሚሰራ ነገር አለ። የሚሰራ ነገር አለ። የሚገባ ነገር አለ። የሚያድግ ነገር አለ። በኢየሱስ ክርስቶስ መንፈስ ቅዱስ እንድታልፍ እኔ ጸልያለሁ። የጌታ መንፈስ አሁን እንድታልፍ እኔ ጸልያለሁ። መንፈስ እንዲያልፍ፣ ቅርጽ የሌለውን ነገር ቅርጽ እንዲሰጥ በናዝሬቱ በኢየሱስ ስም እጸልያለሁ። የተጨነቁ ይረፉ። የሚያሳርፍ መንፈስ፣ አዲስ ነገር የሚያደርግ መንፈስ፣ መንፈስን ትልካለህ፣ ይፈጠራሉ። የምድርን ፊት ታድሳለህ እንደሚል የሚያድስ መንፈስ ይለፍ። Fresh የሚያደርግ፣ አዲስ ጅማሬ የሚያደርግ እግዚአብሔር ሆይ እንዲሆን እንጸልያለን። መንፈስን ትልካለህ፣ ይፈጠራል እንደሚል አሁን የሚፈጠር ነገር ይሁን አባት ሆይ፣ አሁን የሚፈጠር ነገር የልዑል ኃይል የእግዚአብሔር መንፈስ እንድታልፍ እንጸልያለን። የደረቁ አጥንቶች እንዲገጣጠሙ፣ የተበታተኑ ነገሮች ስፍራ ቦታ እንዲይዙ እኔ ጸልያለሁ አባት ሆይ። ሃላ ማማ ማማ፣ የእግዚአብሔር መንፈስ እለፍ አሁን። የእግዚአብሔር መንፈስ።
ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ የክብር መንፈስ እንባርካለን። ሃሌሉያ። ከእኛ ጋር ያለ የእግዚአብሔር መንፈስ፣ ሃሌሉያ። በእኛ ውስጥ ያለ የክብር መንፈስ፣ ሃሌሉያ። ሕያው የእግዚአብሔር መንፈስ፣ ሕያው የእግዚአብሔር መንፈስ፣ ወልድን ልታከብር የመጣ የእግዚአብሔር መንፈስ፣ ክርስቶስን ልታከብር የመጣ የእግዚአብሔር መንፈስ፣ ክርስቶስን ከሞት ያስነሳ የእግዚአብሔር መንፈስ፣ ሃሌሉያ። ክርስቶስን ያስነሳ የእግዚአብሔር መንፈስ፣ ሃሌሉያ። ክርስቶስን ያስነሳ የእግዚአብሔር መንፈስ፣ ኦ የእግዚአብሔር መንፈስ፣ ሃሌሉያ። የእግዚአብሔር መንፈስ በሙላት ተንቀሳቀሰ። ኦ የሚነካ ነገር ንካ። የእግዚአብሔር መንፈስ የሚነካ ነገር ንካ። ሃሌሉያ። የሚነካ ነገር ንካ። ሃሌሉያ። የእግዚአብሔር መንፈስ ንካ። አሁን ንካ። ሃሌሉያ። አሁን ንካ። አሁን ንካ። አሁን አጸንስ። አሁን አጸንስ። አሁን አዲስ ዘር። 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 አሁን አዲስ ጽንስ። አሁን አዲስ ጽንስ። አሁን አዲስ ጽንስ። አሁን አዲስ ጽንስ። አሁን ምጥ። አሁን ምጥ። አሁን ምጥ። አሁን ውልጃ። አሁን ውልጃ። አሁን ውልጃ። አሁን ውልጃ። አሁን ውልጃ። አሁን የደረሱ ይውለዱ። የደረሱ ይውለዱ። የደረሱ ይውለዱ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ አሁን የደረሱ ይውለዱ። ወገኖቼ፣ ወገኖቼ፣ የሚሰራ መንፈስ አለ። እምነት ብቻ ይጠብቃል ከኛ። ኦ መንፈስ ቅዱስ እለፍ፣ መንፈስ ቅዱስ እለፍ። እጆቻችንን ዘርግተን ይሄን የክብር መንፈስ፣ ይሄን ሕያው መንፈስ፣ ይሄን የእግዚአብሔር መንፈስ፣ ኦ ረሃቶባ ፓንቴ ካቶራ ማልጋቱራ ማማጋሳ ቶንታ ኦ ለሃቶራ። በእግዚአብሔር መንፈስ ወገኖቼ፣ በእግዚአብሔር መንፈስ የማይቻል ነገር የለም። የከበደ ነገር ሁሉ ይቀላል። ተራራው ደልዳላ ሜዳ ይሆናል። ተራራ ደልዳላ ሜዳ ይሆናል። ተራራ ደልዳላ ሜዳ ይሆናል። ተራራ ደልዳላ ሜዳ ይሆናል። ተራራ ደልዳላ ሜዳ ይሆናል። ደልዳላ ሜዳ ይሆናል። የከበደህ ምንድን ነው? የከበደሽ ምንድን ነው? የእግዚአብሔር መንፈስ ሲመጣ ተራራውን ደልዳላ ሜዳ ያደርጋል። የእግዚአብሔር መንፈስ፣ የክብር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ ኦ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የተላከ መንፈስ፣ የተላከ መንፈስ፣ የተላከ መንፈስ፣ የተላከ መንፈስ፣ የተላከ መንፈስ፣ የክብር መንፈስ፣ ሊሰራ የመጣ መንፈስ፣ ሊሰራ የመጣ መንፈስ፣ ሊመራ የመጣ መንፈስ፣ ሊያግዝ የመጣ መንፈስ፣ ሊያግዝ የመጣ መንፈስ፣ ሊያግዝ የመጣ መንፈስ፣ የክብር መንፈስ ሊያግዝህ መጥቷል። ሊያግዝሽ መጥቷል። ሊያግዝሽ መጥቷል። የማትችይውን ልችል፣ የማትችይውን ልችል፣ የማትችይውን ልችል፣ የማትችይውን ልችል። የጸጋው መንፈስ፣ የጸጋው መንፈስ እለፍ፣ እለፍ። በእህቴ ውስጥ እለፍ፣ በወንድሜ ውስጥ እለፍ፣ በእህቴ ውስጥ እለፍ። ዛሬ አዲስ ነገር ይሁን። ዛሬ ይብቀል፣ ዛሬ ይብቀል። ወገኖች፣ አዲስ ቀን ነው። ይሄ እግዚአብሔር ቀን ነው። ይሄ እግዚአብሔር ቀን ነው። እግዚአብሔር የሰራው ቀን ነው። በዚህ ቀን ደስታ ይሁን። በዚህ ቀን ደስታ ይሁን። በዚህ ቀን ዘይት ይሁን። በዚህ ቀን ወንዙ ይፍሰስ። ዝናቡ ይምጣ። ዝናብ ይምጣ።
ዝናቡ ይምጣ። ዝናቡ እግዚአብሔር አባት አሁን አረስርስም። ህዝብ ይረስርስም። ህዝብ ይረስርስ። የደረቀ ነገር ይለምልም። የደረቀ ይለምልም። የደረቀ ይለምልም። ኦ ዘይት፣ ኦ ዘይት፣ ኦ ቅባት፣ ኦ ረስርስም፣ ረስርሽም፣ ረስርስም። ኦ ተቀበለው፣ ተቀበል ይሄን መንፈስ፣ ተቀበል ይሄን መንፈስ፣ ተቀበል ይሄን መንፈስ፣ የእግዚአብሔር መንፈስ፣ ኦ የክብር መንፈስ፣ አሁን አነቃቃ፣ አሁን አበርታ፣ አሁን ደግፈ፣ አሁን አግዘ፣ አሁን አጸነሰ፣ አሁን አስወለደ፣ አሁን አስምጠ፣ አሁን አስታጠቀ፣ አሁን ቀባ፣ አሁን አስነሳ፣ አሁን አበርታ፣ አሁን አሩጠ፣ አሁን አቆመ። ማቶ ካቴንታ ማላዱራ ባሴ ካቶንታ። የእግዚአብሔር መንፈስ፣ የክብር መንፈስ፣ የክብር መንፈስ። ማርያም እንደዚህ አለች። ማርያም እንደዚህ አለች፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንልኝ። አስረግዘን ጌታ ሆይ፣ አስረግዘን፣ አስረግዘን። ሃሌሉያ። አስረግዘን፣ አስረግዝ፣ አስረግዝ። ሃሌሉያ። ጸልል፣ የልዑል መንፈስ፣ የእግዚአብሔር መንፈስ ጸልል። እህቴው ጸልል፣ እህቴው ጸልል። ሃሌሉያ። ወንድሜ ላይ ጸልል። ሃሌሉያ። ወንድሜ ከእንግዲህ በኋላ እንደዚህ አትሆንም። እህቴ እንደዚህ አትሆንም ከእንግዲህ በኋላ። ይሄ ያው የእግዚአብሔር መንፈስ ያለበት ጉባኤ ነው። ዋራ ማጌንታ ሟላ ዱዳ ጌንታ። የእግዚአብሔር መንፈስ ያለበት ጉባኤ ነው። ኦ ሃሌሉያ። ይኸውላችሁ የቅባቱ ጊዜ ነው። የቅባቱ ጊዜ ነው። ኦ የቅባቱ ጊዜ ነው። አሁን እግርህን ዘይት ላይ አጥልቀው፣ እግርሽን ዘይት ላይ አጥልቂ። አሁን በእምነት ወደዚህ ዘይት፣ አሁን በእምነት ወደዚህ ቅባት፣ በእምነት ወደዚህ መንፈስ ግባ። ኦ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ይኸውላችሁ ኢየሱስ እያለፈ የማይቀበሉ ሰዎች ነበሩ። ኢየሱስ እያለፈ የማይሆንላቸው ነበር። ኢየሱስ እያለፈ፣ የተቀባው እያለፈ፣ መሲሁ እያለፈ የማይሆንላቸው ነበሩ። መሲሁ እያለፈ የሚሆንላቸው ነበሩ። መንፈስ ቅዱስ አሁን ከኛ ጋር አለ። ለሚያምን ያረግዛል፣ ለሚያምን ያረግዛል። ሃሌሉያ! የሚያምን ያረግዛል። የሚያምን ይቀበላል። አሁን ይኸውላችሁ የሚያምን ይቀበላል። አሁን የሚያምን፣ ማርያም አማኝ ነበረች። እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይሁንብን፣ እንደ ቃልህ ይሁንብን። ይሄ ጉባኤ ያርግዝ፣ ይሄ ጉባኤ ያርግዝ፣ ይሄ ጉባኤ ያርግዝ፣ ይሄ ጉባኤ ያርግዝ። አምላኬ ሆይ። ቅዱስ የእግዚአብሔር መንፈስ፣ ሃሌሉያ። ኦ ሃላማጌንታ እንባርክሃለን።
አሜን። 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 መንፈስ ቅዱስ።